ብቀላ። ደራሲ ሜሪ ኮሬሊ፣ ትርጉም በላይ ደስታ፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ ተዘጋጅቶ የቀረበ። ብቀላ። ክፍል 2፣ ምዕራፍ 12። እጅግ በሚያስገርም መልኩ ተውባለች። ለመጀመሪያ ጊዜ ስመለከታት አቅሌን በነሳችኝ ሁኔታ ዳግም አየኋት። ያደረገችው ጥቁር መጎናጸፊያ፣ አናቷ ላይ የተከመረው ጸጉሯ፣ ከውብ ፊቷ ላይ ሽሽት ያለው ሻሿ፣ አጠቃላይ ያደረገችው የሐዘን ልብሷ ሁሉ ውበቷ ጎልቶ እንዲወጣ አድርጓታል። በእርግጥም ባሏ የሞተባት ውብ ሴት ሆናለች። መግቢያው ላይ ላፍታ ያህል በማመንታት ከቆመች በኋላ ትሕትና ባለው አንደበቷ ንግግሯን ጀመረች። ካልተሳሳትኩ የማናገረው ክቡር መስፍን ሲዛሬ ኦሊቫን ነው? ለመናገር ብሞክርም ቃል አልወጣህ አለኝ። ውስጤ በተንቀለቀለው ስሜቴ አፌ ደርቆ ይጠብሰኛል። በታፈነው ንዴቴና በተመሳቀለው የሐዘን ስሜቴ ሳቢያ ጉሮሬ ውስጥ የእብጠት ህመም ይሰማኛል። እንዲሁ ከጭንቅላቴ ጎንበስ በማለት ብቻ መልስ ሰጠው። ወዲያውኑ ወደ እኔ ቀረብ አለችና ሁልጊዜ ስታደርገው በማደንቅላት ሁኔታ ሁለቱን እጆቿን ዘረጋችልኝና ፈገግ አለች። እኔ እመቤት ሮማኒ ነኝ አለች። ዛሬ ከሰዓት በኋላ የፈራሪን ስቱዲዮ ልትጎበኝ እንደምትመጣ ከራሱ ስለሰማሁ ለላክልኝ ድንቅ ስጦታዎች መጥቼ ማመስገን እንዳለብኝ ተገንዝቤ ነው አሁን እዚህ የተገኘሁት። በእውነቱ ከሆነ ጌጣጌጦቹ እጅግ ድንቅና አስገራሚ ናቸው። ምስጋናዬን ከልቤ እንዳቀርብ ፍቀድልኝ አለችኝ። የዘረጋችልኝን እጆቿን ጠበቅ አድርጌ ጨበጥኳቸው። አጨባበጤ በጣም ጠንከርና ጠበቅ ያለ በመሆኑ ቀለበቶቿ ጣቷን እንዳሳመሟት ባውቅም በዚህ ረገድ ያላት መልካም ጸባይ ድምፅ እንድታሰማና ሕመሟ እንድትገልጽ አላደረጋትም። ሙሉ ለሙሉ ቀልቤን ወደ ራሴ መለስኩና የትወና ሚናዬን ለመጫወት ተዘጋጀሁ። በጭራሽ የኔ እመቤት አልኩ ጎርነን ባለ ጠንካራ ድምፅ። ይልቅ በቅርቡ ከደረሰብሽ ሐዘን ጋር ሲነጻጸር አልማዝ ዋጋ በማይሰጥሽ ወቅት ይህንን ስጦታ ከኔ እጅ በመቀበልሽ ላመሰግንሽ የሚገባው እኔ ነኝ። በእውነቱ የደረሰብሽ ሐዘን በእጅጉ እንደተሰማኝ ስገልጽልሽ ልታምኘኝ ይገባል። ባለቤትሽ በሕይወት ቢኖር ኖሮ ለአንቺ የሚያበረክተው ውድ ስጦታ ይሆን ነበር። ለማንኛውም ከኔ እጅ ላይ ለመቀበል ፈቃደኛ በመሆንሽ በጣም ኮርቻለሁ አልኩኝ። ይህንን ሳወራ ፊቷ እየገረጣ ሲሄድ ታወቀኝ። በፍርሃት በመነጽሬ ውስጥ ትኩር ብላ አይኖቼን ለማየት ሞከረች። መነጽሬን ከለላ አድርጌ የትላልቅ አይኖቿን አስተያየት ያለ ሀፍረት አፍጥጬ አየኋቸው። ወንበር አቅርቤላት በተለመደው መዝናናት የታከለበት አቀማመጥ ደልቀቅ ብላ ስትቀመጥ ድንጋጤው አልለቀቃትም ነበር። ካለማቋረጥ ታስተውለኝም ነበር። ፍራፍሬ በማዘጋጀት ተጠምዶ የነበረው ፈራሪ ብስኩቶችንም ጨምሮ አምጥቶ እንደ አሳላፊ ስራውን ተወጣና ከትከት ብሎ እየሳቀ ተገኝተሃል አለኝ በደስታ እየፈነደቀ። እመቤቲቱና እኔ ይህንን አስቀድመን እንዳቀድነው መቼስ አሁን ገብተዋል። እንደ ድንገት ደረስንብህ። እመቤት ሮማኒን መቼ ልታያት እንደፈቀድክ ማወቅ ባለመቻሏ ሳታመሰግንህ እንቅልፍ የሚወስዳት አልሆነም። ከዚህ የተሻለ መላ ደግሞ አልተገኘም። በልጌታ ኦሊቫ፣ አሁን መደመምህን ተናዘዝላት አለ ፈራሪ። በጣም ተደምሜያለሁ አልኩ ምጸት ቢጤ ድምፄ ላይ ጣል አድርጌ። እንዲህ ካለ ወጣትነትና ውበት ፊት ቆሞ የማይደመም ማን አለ ብለህ ነው? በዚህ ሐዘን ልቧ በተሰበረበት ወቅት ላይ እንድንተዋወቅ እመቤት ሮማኒ በመፍቀዷ እኔም ኩራት ተሰምቶኛል። ይህንን ስናገር የሚስቴ ፊት ድንገት በሐዘን ጥውልግ አለ። አይ ምስኪኑ ባለቤቴ እድለቢሱ ፋቢዮ አለችና በረጅሙ ተነፈሰች። እዚህ ተገኝቶ ሰላምታ ሊያቀርብልህ አለመቻሉ እንዴት ያሳዝናል። ማንም ሆነ ማን የአባቱ ወዳጅ የሆነን ሰው በደስታ ነበር ተቀብሎ የሚያስተናግደው። አባቱን በጣም ይወደው ነበር። ምን ያደርጋል፣ ሞቱን እስካሁን ማመን አልቻልኩም። በጣም አሳዛኝና ድንገተኛ ነበር። እሱም ማጣቴ ከፈጠረብኝ ድንጋጤ መቼም የምወጣ አይመስለኝም። አይኖቿ የእውነት እንባ ቀረሩ። ብዙ ሴቶች በፈለጉት ጊዜና ሰዓት እንባቸውን ማዘዝ ስለሚችሉ ምንም አልደነቀኝም። ወንዶች ግን በዚህ በኩል ቂሎች ነን። እንዴት ይህንን ማድረግ እንደሚቻል ስለማናውቅበት የማስመሰል እንባ ሁሉ የእውነት አድርገን ቆጥረዋለን። ለማጽናናትም የማንገባበት ጉድጓድ የለንም።
እንደ እውነቱ ግን የእነዚህ እምባዎች ምንጭ ራስ ወዳድነትና እብሪት ነው። ዓይኔን ከሚስቴ ላይ ነቅዬ ፈራሪ ላይ ሳሳርፍ ትንሽ ሀፍረት ቢጤ የተሰማውና አሳለ። እሱ እንደ እሷ ጎበዝ ተዋናይ አይደለም። ሁለቱንም አጠናኋቸው። ውስጤ ስለ እነርሱ ይሰማኝ የነበረው ጥላቻ ይሁን መጸየፍ ላውቀው አልቻልኩም። በርታ በይ እንጂ እመቤቴ አልኩ እንደ በረዶ በቀዘቀዘ አነጋገር። እንዳንቺ ውብ ለሆነች ወጣት ሴት ጉዳቷን ለመጠገን አይዘገይም። በግሌ የባልሽ ሞት ያንገበግበኛል። ቢሆንም ግን ሐዘኑ አንቺን እንዳይቆጣጠርሽ እንድትጠነቀቂ እመክርሻለሁ። ሐዘንሽ የቱንም ያህል ጥልቅ ቢሆን ካልተቆጣጠርሽው በጣም ይጎዳሻል። በርካታ አስደሳች ቀኖች ከፊትሽ አሉና ጠንከር በይ አልኳት። ፈገግ አለች። ያቀረረው እንባዋ ወዲያው እንደ ማለዳ ጤዛ ተነነ። ለመልካም ምኞትህ አመሰግናለሁ ጌታ ሲዛሬ። ግን ደስተኛ ቀኖቼ በአንተ እጅ ውስጥ ናቸው። አክብረኸኝ ልትጎበኘኝ እንደምትመጣ ተስፋ አደርጋለሁ። ቤቴና በውስጡ ያካተተው ነገር ሁሉ ሊያገለግልህ ዝግጁ ነው ብላ ምላሽ ሰጠችኝ። ለመልሷ አመነታሁ። ፈራሪ ግን በግርምት ተዋጠ። እመቤት ሮማኒ፣ ከሴቶች ጋር የሚፈጠረው ማኅበራዊ መስተጋብር እንደማያስደስትህ አታውቅም ጌታዬ አለ በሹፈት ቃና። በቀዘቀዘ ሁኔታ አየሁትና ወደ ሚስቴ ዞር አልኩ። ሲኞር ፈራሪ ያለው ሙሉ በሙሉ ልክ ነው። ከሴቶቹ ለመራቅ የሚያግደኝ ነገር የለም። ግን ምን ያደርጋል፣ እንዲህ የመላእክት ፈገግታ ካለው ሰው ጋር ስሆን ደግሞ የምመክትበት ጋሻ አጣለሁ አልኩኝ ወደ እሷ ጎንበስ ብዬ በሹክሹክታ አልኩና በታላቅ ትሕትና እጅ ነሳው። ፊቷ እንደ ፀሐይ አበራ። ወዲያው ወንድ የመማረክ ፍላጎቷ ከውስጧ ተቀሰቀሰ። የወይን ብርጭቆውን ከእጄ ላይ የወሰደች አማላይ አተያየቷን ሙሉ ለሙሉ እኔ ላይ አሳረፈችው። ግሩም አነጋገር ነው አለች ባማረ ለዛ። ይህ ማለት እኮ ነገ ትጎበኘኛለህ ማለት ነው። መላእክታቱ ደግሞ ይታዘዛሉ። ጎኤ ማለቴ ሲኞር ፈራሪ ለጌታ ኦሊቫ ቪላውን ታስጎበኘዋለህ አይደል? ፈራሪ የግዱን ጎንበስ ብሎ እጅ ነሳ። ትንሽ የከፋው ይመስላል። ይህንን በማየቴ ደስ ብሎኛል አለ ድፍረት በተሞላበት አነጋገር። ከእኔ ይልቅ የአንቺ ማሳመኛ አሳምኖታል። ለእኔ እኮ ፍንክች አልልም ብሎኝ ነበር። በደስታ ተፍነከነከች። ታዲያስ ሴት ብቻ ነች የፈለገችውን ማግኘት የምትችለው፣ ልክ አይደለውም እንደ ጌታ ኦሊቫ? አለችና ወደ እኔ ተመለከተች። እይታዋ ውስጥ ብዙ ደስታና ክፋት ተቀላቅሎ ይታይበታል። ምን አይነት አታላይ ፍቅር ነው ያላት! ጎኤዶ እንደተበሳጨ አውቃለች። ሁኔታዋም ይበልጥ እሱን መተናኮስ እንዳስደሰታት ይታወቃል። ይህንን መመለስ አልችልም እመቤት ሮማኔ። የእናንተን ጾታ በሚገባ አላውቀውም። ገና ብዙ የምማረው አለኝ። ግን ውስጤ ልክ እንደሆንሽ ይነግረኛል። አይኖችሽ ሰውን መቀየር ይችላሉ ብዬ መለስኩላት። ደግማ ደጋግማ በአማላይ አስተያየቷ ተመለከተችኝና ለመውጣት ብድግ አለች። እውነትም የመላእክት ጉብኝት ማለት ይሄ ነው። ጣፋጭ ሆኖ ግን ደግሞ አጭር አልኩ ድምፄን ዝቅ አድርጌ።
ነገ መገናኘት ይኖርብናል
አለች በአባባሌ እየሳቀች።
ቃል እንደገባህልኝ ነው የምቆጥረው። እንዳትክደኝ። ነገ ከሰዓት በኋላ ባሻ ሰዓት ከመጣህ ትንሿን ልጄንም ታገኛታለህ። ያን ምስኪን ፋቢዮን ነው የምትመስለው እኮ። እንግዲህ እስከ ነገ ደህና ሁን
አለችና እጇን ለስንብት ዘረጋች። በክብር ከፍ አድርጌ ይዤ ወደ ከንፈሬ ያስጠጋሁት። ፈገግ አለችና ወደ ፊቴ ይሁን ወደ መነጸሬ እየተመለከተች
ዓይንህን ያመሃል
ስትል ጠየቀችኝ። አዎን እመቤት ሮማኒ፣ ያሳዝናል። ብርሃን መቋቋም አልችልም። ያው ከዕድሜ ጋር የመጣ በመሆኑ አላማርርም አልኳት።
ዕድሜህ ጌታ ኦሊቫ እንኳን ያን ያህል የገፋ አይመስለኝም
አለች ሐሳብ ውስጥ ገብታ። በአዛኝ የሴት ዓይኗ ፈጥና ተመልክታ የቆዳዬን አለመሸብሸብ ያጤነች መሰለኝ። ይህ ደግሞ ግልጽ በመሆኑ ማስመሰያና መደበቂያ መንገድ የለውም። ዕድሜህ ያን ያህል አልገፋም ነው ያልሽ? እንደዚህ ሽበት ወሮኝ።
ብዙ ወጣቶች እኮ ቶሎ ይሸብታሉ። አነሰም በዛም ሽበት መካከለኛ ዕድሜ ላይ ወይም ደግሞ የሕይወት አውራ ዕድሜ ላይ የሚባለው ላይ ይከሰታል። እውነቱን ለመናገር ግን አንተ ላይ በጣም አምሮብሃል
አለችና በአክብሮት እጅ ነስታ ከክፍሉ ለመውጣት ተንቀሳቀሰች። እኔና ፈራሪ ሰረገላዋ ድረስ ልንሸኛት ወደ ታች ተሯሯጥን። በሩ ጋ ቆሞ የሚጠብቃት ሰረገላና ፈረሶቹ ለልደቷ ያበረከትኩላት ስጦታ ነበሩ። ፈራሪ ሰረገላው ላይ እንድትወጣ ሊያግዛት እጁን ሲዘረጋላት ቀልድ ቢጤ ጣል አደረገችና የእሱን ትታ የእኔን እጅ ተቀበለች።
እንድትወጣ ደገፍ አድርጌ ዘርፋፋ ቀሚሶቿን ሰብሰብ አደረግኩላት። ለሁለታችንም ፈገግታዋን ለገሰችን። ሰረገላዋ ተንቀሳቅሶ ከዓይናችን ሲሰወር አቧራው ብቻ ቀረ። የፈራሪ ቅንድብ ተኮሳትሯል። ገና ካሁኑ መነደፉ ገባኝ። ካሁኑ ትንሿ የቅናት መርዝ ስራዋን ጀመረች። የፍቅሩ ብርሃን ከሱ ይልቅ የኔን እጅ ለመደገፍ መምረጧ ስሜቱን ነክቶታል። ወንዶች እንደ ሌሊት ወፍ መሆናቸው ገረመኝ። ዘላለማዊ ዕጣ ፈንታን ጨብጠው ዓለምን ሁሉ መግዛት፣ ስንትና ስንት ነገር ማድረግ እየቻሉ አንዲት የማትረባ ሴት የሆነ ከንቱና አሳሳች ምልክት ስታሳያቸው በአንድ ጊዜ ይንኮታኮታሉ። ለእነዚህ የማይረቡ ሴቶች የመጀመሪያውን ፍቅር የሚሰጠው በጥሩ ብርሃን ታግዞ ቆንጆ አድርጎ መልሶ የሚያሳያቸው መስታወት ብቻ ነው። ፈራሪን ስመለከተው በቀሌ ምን ያህል ቀላል እንደሚሆን ገመትኩ። ትከሻውን ነካ ሳደርገው ጭልጥ ብሎ ከሄደበት ሐሳብ ባኖ ተመለሰና የግዱን ሳቀልኝ። ሲጋራ አቀረብኩለት።
ስለምን እያለምክ ነው? አልኩት እየሳቅኩ። እንካ ይልቅ ሲጋራ። ጥሩ ሲጋራ ካጨስክ እንደ ሴት ፈገግታ ያማረ ነገር አገኘህ ማለት ነው።
ሲጋራውን ተቀበለኝና ለኮሰው። መልስ ግን አልሰጠኝም።
ምነው ዝም አልክ ጓደኛዬ?
አልኩትና በጨዋታ እጄን ከእርሱ እጅ ጋር አቆላለፌ እየሳብኩት ወደ ስቱዲዮ ወሰድኩት። ደማቅና ውብ የሴት ዓይን ባለበት ሁሉ ጨዋታ ይደራል ይባላል። እንዴት ነው ያንተ ጨዋታ ግን ደብዘዝ አለብኝሳ።
በእርግጥ እንዳልከው ልጅቷ የእውነትም ተወዳዳሪ የሌላት እጅግ ውብ ነች
ስለው ዞር ብሎ አየኝ።
አላልኩህም?
አለኝ። ከሰማይ በታች ካሉ ፍጥረታት ሁሉ ያማረች ውብ እኮ ነች። ለሴቶች ጥላቻ እያለህ እንኳን አንተም ሳትቀር በእርሷ ተጽዕኖ ስር ወድቀህ ነበርኩ። አውቄብሃለሁ። ሲጋራዬን በዝግታ እያወለልኩ ሐሳብ ውስጥ የገባ ሰው መሰልኩ። ነበር እንዴ? አልኩት እንደተገረመ ሰው መስዬ።
እኔ በተጽዕኖ ስር ልወድቅ አይመስለኝም፣ ግን እንደዚች ያለች ውብ ሴት በሕይወቴ ሙሉ አይቼ እንደማላውቅ አምናለሁ
አልኩት። ቆም አለና እጁን ከኔ አላቆ ትክ ብሎ ተመለከተኝ። አልነገርኩህም? አለ በአጽንኦት። እንደነገርኩህ ማስታወስ አለብህ። አሁን ግን የማስጠነቀቅህ ነገር አለ አለኝ። ማስጠንቀቂያ? ድንቅ እንዳለው ሰው ፊቴን ቅጭም አድርጌ ያለውን ደገምኩለት።
ከማን ነው የምታስጠነቅቀኝ? መቼም ከመቤት ሮማኒ እንድርቅ እንደማይሆን ተስፋ አለኝ። ልታስተዋውቀኝ ተቻኩል አልነበረም እንዴ? ለሕይወት ወይም ለጤንነት አስጊ የሆነ ከባድ ሕመም ወይም ተላላፊ በሽታ አለባት ይሆን?
ፈራሪ ለጤና ያሳየሁት ጭንቀት አቀራረቤም እንዲያስቅ አድርጌ በመሆኑ ከት ብሎ ሳቀ። ሁኔታው ግን ከጭንቀት ተንፈስ ማለቱንና እፎይታ ማግኘቱን ይጠቁማል።
አይደለም፣ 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 እንደዛ ማለት አይደለም። ተለዋዋጭ ባህሪ እንዳላት ላሳስብህ ፈልጌ ነው።
ዘዴዋ መሆኑን ለማያውቅ ሰው የምታሳየው ትኩረቶችና ያዝ ለቀቅ ሁኔታዎቹ ሊማርከው ይችላል። ባጭሩ ለማለት የፈለግኩት ባህሪዋ በእርሷ የተወደደ እንዲመስለው ያደርገዋል። እናም ከት ብዬ ስቄ አቋረጥኩት። ትከሻውን መታ መታ አደረግኩና
መልካሙ ወጣቱ ጓደኛዬ፣ ማስጠንቀቂያ ለእኔ አስፈላጊ አይደለም። እስኪ ልብ ብለህ ተመልከተኝ። አሁን እኔ እንዲህ ባጌጠችና አስተውላ በምትንቀሳቀስ ቆንጆ ሴት በቀላሉ የምሳብ ሰው መስልሃለሁ? በዛ ላይ እዚህ ዕድሜ ላይ ሆኜ የማይታሰብ እኮ ነው። አባቷ ልሆን እችላለሁ እኮ፣ ያንተም አባት መሆን እችላለሁ። አፍቃሪ ይሆናል ካልክ ግን ፈጽሞ ሊሆን እንደማይችል ላረጋግጥልህ እወዳለሁ
አልኩት። ትክ ብሎ ተመለከተኝና ሽማግሌ አትመስልም ብለሃለች እኮ ሲል ለእኔም ለራሱም በሚስጥር አነጋገር አጉረመረመ።
ሽማግሌም አትመስልም? አዎ ብላኛለች። እርግጥ ይቺን የውዳሴ ቃል ጣል አድርጋለች
ብዬ ውስጥ ውስጡን እየበላው ያለው ቅናት እየገረመኝ መለስኩለት።
በቅንነት ያለችው በመሆኑ በቀጥታ ተቀብየዋለሁ። በየዋህነት የተናገረችው ነው። ነገር ግን ከአንተ ጋር ስነጻጸር የጎስቋላና ለማየት የሚከብድ ቅራቅንቦ ሆኜ ነው የምታየው።
ፊቱ በአንድ ጊዜ ፈካ። ወዲያው ይቅርታ እንደሚጠይቅ ሰው ሆኖ
እንግዲህ ከሚገባው በላይ ጠርጣሪ ከሆንክ ይቅር በለኝ። እመቤቲቱ ለእኔ እንደ እህቴ ነች። እንዲያውም ይገርምሃል፣ ሟቹ ጓደኛዬ ፋቢዮ በሁለታችን መካከል ወንድማዊ ወዳጅነት እንዲጠነክር ያበረታታን ነበር። አሁን እርሱ ከዚህ ዓለም በመራቁ እሷን መንከባከብ ግዴታዬ እንደሆነ ነው የምቆጥረው። ከገዛ ራሷን ቢሆን ልጠብቃት ይገባል። በጣም ልጅነት የሚያጠቃት የዋህና ግዴለሽ ነች።
መቼም ትረዳኛለህ አይደለም እንዴ? አለኝ። እጅ ነሳሁ። በሚገባ ተረድቼዋለሁ። እርሱ ራሱ ሰርቆ የራሱ ባደረገው ግዛት ውስጥ ሌሎች ገብተው እንዲቀራመቱት አልፈለገም። ከእርሱ አንጻር ሲታይ ልክ ነው። እውነቱ ግን የግዛቱ ትክክለኛ ባለቤት እኔ መሆኔ ነው። እኔ ደግሞ በጉዳዩ ላይ ያለኝ ግንዛቤ የተለየ ነው። ምን አይነት አስተያየት መስጠትም ምንም አይነት አስተያየት መስጠት አልፈልግም። ጭራሽ በወሬው ርዕስ የተሰላቸው አስመሰልኩ። ሁኔታዬን ሲመለከት ፈራሪ ተመልሶ ወደ ቀደመ ተጫዋችነቱ መጣ። ወደ ቪላ ሮማኒ የምናቀናበትን ሰዓት ካመቻቸን በኋላ ወሬያችንን ወደ ኔፕልስና ነዋሪዎቿ የአኗኗር ዘይቤ ቀየርን። ይበልጥ የውስጡን ባህሪያት ፈልፍዬ ለማውጣት አሰብኩና ትንሽ ሕዝቡ ላይ ስላለው ኢሞራላዊና ስርዓት አልባ አካሄድ አስተያየቴን ጣል አደረግኩ። ኤዲያ ውድ ሲዛሬ አለ ትንሽ ፈገግ ብሎ ሲጋራውን ወርውሮ ከወደቀችበት ተቃጥላ ስትጠፋ እየተመለከተ። ኢሞራላዊነት ምንድን ነው? የግንዛቤ ጉዳይ እኮ ነው። 10 ጊዜ የሚያጋጥመውን የትዳር ታማኝነት ለምሳሌ ውሰደው። መሰረተ ሐሳቡን እስከ መጨረሻው የመረመርነው እንደሆነ ጥቅሙ ምንድን ነው? እሱ ወዴትስ ነው የሚያመራው? አንድ ወንድ ለ20 ሴቶች የሚበቃ ፍቅር እያለው ለምንድን ነው ከአንዷ ጋር ብቻ የሚቆራመደው? በልጅነት ስሜቱ ተገፋፍቶ የመረጣት ሰልካካ ቆንጆ ሴት በኋላ ላይ ወፍራ ልትገኝ ትችላለች። ፊቷም ሻክሮና ገርጥቶ ጭራቅ ልትመስለው ትችላለች። ወንዱ ከአቅመ አዳም አልፎ ሙሉና ብርቱ ሰው ሆኖ በሚገኝበት ዕድሜ ላይ ያገባት ሴት በሕይወት እስካለች ድረስ ፍቅሩን ሁሉ ወደ እሷ እንዲያጎርፍ ሕጉ ይደነግጋል። ሕጉ ደግሞ ሁሌም የማይጣስና የማይገሰስ ተብሎ ተደንግጓል። የሕጉ ነገር ግን ግራ ነው። ግን ያው ሕግ ነውና ሊሆን የማይችል ሲሆንብን እንጥሰዋለን። ሲጣስ ደግሞ ማህበረሰቡ እንደደነገጠ ያስመስላል። ማስመሰል ብቻ ነው እባክህ። በኔፕልስም ሆነ ሞራላዊት ናት በምትባለው የብሪታንያ መዲና ለንደንም ያለው እኮ ይኸው ነው። ልዩነቱ ምንድን ነው? እዚህ እኛ ግልጽ ነን፣ ኃጢአታችንን አንደብቅም። እዛ ያሉት ግን ይደብቁና መልካም ሰው መስለው ይታያሉ። የለየለት አስመሳይነት ነው። የፈሪሳዊውና የቀረጥ ቀራጩ አይነት ታሪክ ነው። እንደሱ አይነት መድገም ማለት ነው አለኝ። እንደዛ እንኳን አይደለም። ቀረጥ ቀራጩ ይጸጸት ነበር። ኔፕልስ ግን ጸጸት አታውቅም አልኩት። ለምን ብላ ትጸጸታለች ሲል ፈራሪ ደስ እያለው ጠየቀ። በምን ሂሳብ ነው ደግሞ ጸጸት ነገሮችን ወደ መልካምነት መቀየር የጀመረው? በጸጸታችን ሰላም የሚያገኘው ማን ነው? እሱ እግዚአብሔር ነው? ጌታ ኦሊቫ፣ በዚህ ዘመን በፈጣሪ የምናምን ሰዎች ጥቂቶች ነን። ተፈጥሮ የተፈጥሮ ውጤት ነው። ማድረግ የምንችለው ምርጥ ነገር ቢኖር በሕይወት ሳለን መደሰት ብቻ ነው። ያለን ጊዜ በጣም አጭር ነው። ስንሞት ደግሞ ሁሉም ነገር ያበቃለታል። ያንተ እምነት ይሄ ነው ስል ጠየቅኩት። በትክክል የኔ እምነት ይሄ ነው። የኔፕልስም እምነት ይሄው ነው። ከጥቂት ሰዎች በስተቀር የመላው ጣሊያን እምነት ይህ ነው። አሁን ድረስ ማረጋገጥ በማይቻሉ ነገሮች የሚያምኑ አሉ እኮ። የተማሩቱ ግን ከዚህ በእጅጉ ርቀው ሄደዋል። ይህንን እቀበላለሁ፣ ረጋ ብዬ መለስኩለት። ከእሱ ጋር የመከራከር ፍላጎት የለኝም። ይህን ምንም ጥልቀት የሌለው ነፍሱን ነው ማንበብ የፈለግኩት። ምን ያህል ተልካሻ ሰው መሆኑን በዚህ እደርስበታለሁ። በዘመናዊ ስልጣኔ መሰረት የማይጠቅመን ከሆነ በጎ የመሆን ግዴታ የለብንም። ጥሩ ሕይወት ለመኖር አስፈላጊው ነገር የሕዝብ ምላስ ሊቀባበለው የሚችል ቅሌትን ማስወገድ ብቻ ነው አልኩት። በትክክል ፈራሪ ተስማማ። እሱን ደግሞ ማስፈጸም ቀላል ነው። ለምሳሌ ሴት ያላትን ስም ውሰድ። እንደ ሴት ስም በቀላሉ የሚጠፋ ነገር የለም፣ ከማግባቷ በፊት ማለት ነው። ልክ ስታገባ ግን ነፃ ትሆናለች። ከፈለገች ደርዘን አፍቃሪዎችን ልትይዝ ትችላለች። ብልህ ከሆነች ባለቤቷ ጭራሽ አይደርስባትም። እሱም ቢሆን የራሱ ፍቅር ዝናዎች ስለሚኖሩት እሷ ስለምን ሊኖራት አይችልም? በእርግጥ አንዳንድ ዝርክርክ ሴቶች ስለማይጠፉ ይያዛሉ። እንዲህ አይነቷ ሴት ሲደረስባት ተጎጂው ባሏ ይሆናል። የራሱን ስርቆት ደብቆ ጸብ ያነሳል። ከጸቦቹ ሁሉ የላቀው የሞራል ጸብ ይነሳል። ብልጥ ሴት ግን ከፈለገች ስሟን ጠብቃ መኖር ትችላለች አለ ፈራሪ ዘርዘር አድርጎ እያስረዳ። መልከ መልካም ፊቱን ብመለከትም ቀፋፊና ወራዳ ባህሪው ግን አስጸየፈኝ። ተምሮና በስርዓት ለማደግ በቅቶ ማንነቱ ግን እንደ ተራና ወራዳ ሌባ ነው። በጣም የወረደና ማህበራዊ ሕግ መኖሩን የማያውቅ ያልሰለጠነ ሰው ቢኖር ከእርሱ ይሻላል።
ዓለምንና አካሄዱን በሚገባ እንደምታውቃቸው ያስታውቃል። እይታህን አደንቃለሁ። ከንግግርህ እንደተገነዘብኩት ትዳር ላይ ሸፍጥ ቢሰራ ከምንም የማትቆጥር ይመስለኛል አልኩት። ከምንም አልቆጥረውም አለኝ በደረቁ። ሲበዛ የተለመዱና አስቂኝ ተራ ክስተቶች ናቸው። ተበዳይ ባል ተበድያለሁ ብሎ እስከ ሞት የሚያደርስ ፍልሚያ ይገጥማል። በዚህ ፍልሚያ ሁለቱም በጉዳት ብቻ ከተረፉ አብረው ያነባሉ፣ ቡና ይገባበዛሉ። በኋላም ለወደፊቱ የእመቤታቸውን ፍቅር በማይጎረብጥ መልኩ ለመጋራት ይስማማሉ።
እውነት እውነት ነው።
ከት ብዬ ሳኩለት። የዘመኑ ተቀባይነትን ያገኘ የበቀል እርምጃ ነው በለኛ። በትክክል ተቀባይነት ያለው አካሄድ ነው። ተራ ሰዎች ብቻ ናቸው የምራቸውን ደም የሚቃቡት አለ። ተራ ሰው ብቻ። ትኩር ብዬ አየሁት። በፈገግታ የተሞሉት አይኖቹ ያለ ፍርሃት እኔን ይመለከታሉ። በዚህ አመለካከቱ በጣም ይኩራራበታል። ይህ ሰው ከላይ ላይ ሲታይ አፖሎ፣ ከውስጥ ጭንቅላቱ ግን ሳይሊክ መሆኑ በእጅጉ ነፍሴን ቀፈፋት። ይህ አጭበርባሪ እዚች ምድር ላይ በሕይወት ባይቆይ የሚሻል መስሎም ተሰማኝ። በፈለገው መስፈሪያ ቢመዘን ለዚች ምድር አንድ አጭበርባሪ ተቀነሰላት። እፎ ያለች ማለት ነው። ሐሳቤ ተቆጣጠረኝ። ነርቮቼ ሁሉ በንዴት መወጣጠር ጀመሩ። ውስጤ የተፈጠረውን ስሜት ፊቴ ሳያሳብቅ አልቀረም። ፈራሪ እንዲህ አለኝ።
ምን ነው አመመህ እንዴ? እጄን ያዝ እባክህ።
እጁን ለድጋፍ ዘረጋልኝ። ድጋፍ እንዳልፈለገ ሰው ረጋ ብዬ ተወት አደረግኩት።
አይ ምንም አይደለም። ትንሽ እንደማዞሩ ያደርገኛል። ብዙ ጊዜ ይከሰትብኛል። በቅርቡ ታምሜ ስለነበረ የዛው ምልክት ነው
አልኩና ሰዓቴን ተመለከትኩ። ሰዓቱ ሄዷል።
ይቅርታ አድርግልኝና አሁን መሄድ ይኖርብኛል። እንድመርጣቸው የፈቀድክልኝን ስዕሎች አንተ እንዳትደክም አገልጋዬን ልኬ ወስዳቸዋለሁ
አልኩት እያኮበኮብኩ።
ምንም ችግር የለም፣ ይቅርታ አድርግልኝና
አቋረጥኩት።
እንደምትታዘበው ብዙ ጊዜ በራሴ መንገድ ነው የምጓዘው። ስለዚህ ጉዳዩን እኔ በሚመቸኝ መንገድ እንዳከናውነው ልትፈቅድልኝ ይገባል
አልኩት። ፈገግ ብሎ እጅ ነሳ። ያጎብዳጅና ያከንፋሽ ፈገግታ በመሆኑ ጠለዋለሁ። ወደ ሆቴሌ ካልሸኘሁ ብሎ ክርክር ቢገጥመኝም ስላሳየው ፍላጎት አመስግኘው እንደማያስፈልገኝ ቁርጥ አድርጌ ነገርኩት። እውነት ለመናገር ግን ከእርሱ ጋር ያሳለፍኩት ጊዜ ስለበዛብኝና ስላንገሸገሸኝ ብቻዬን መሆን ፈልጌ ነበር። ከእሱ ጋር ከዚህ በላይ ብቆይ ኖሮ ዘለህ ጉሮሮውን እነቀው እነቀው የሚል ስሜት እየመጣብኝ ነበር። እናም ትሕትና በታከለበት ሰላምታ ተሰናበትኩት። ስዕሎቹን በመግዛቴ አብዝቶ ቢያመሰግነኝም የምስጋና ጋጋታ እንደማያስፈልግና ከእርሱ ይልቅ የተደሰትኩት እኔ መሆኔን አረጋገጥኩለት። ውዳሴን ሁሉ ልክ ዓሣ ሲያጠምዱት ከመንጠቆ አጣብቀው እንደሚጥሉለት ምግብ ግጥም አድርጎ ጎረሰና ተለያየን። እንደ ሽማግሌ በጥንቃቄ እየተራመድኩ ደረጃውን ስወርድ ቆሞ ተመለከተኝ። ከእይታው መራቄን ሳረጋግጥ እርምጃዬን ፈጠን ፈጠን አደረግኩ። አፓርትመንቴ ስደርስ ዓይኔ አንድ ወርቃማ ቅርጫት ላይ አረፈ። ቅርጫቱ ላይ ልዩ ልዩ ፍራፍሬዎችንና አበቦችን ይዞ መሃል ካለው ጠረጴዛ ላይ ተቀምጧል። የግል አገልጋዬን ጠራሁና ማን እንደላከው ጠየቅኩት። እመቤት ሮማኒ ናቸው ሲል ቪንቼንዞ መለሰ። ክቡርነቱ ሊመለከቱት ፈቃደኛ ከሆኑ ውስጡ ካርድ አለ አለ ሚስጥራዊ ንግግር በሚመስል እርጋታ። አልተመለከትኩትም። የሚስቴ የጉብኝት ጥሪ ካርድ ነበር። እላዩ ላይ የእጅ ጽሑፏ በጥንቃቄ ሰፍሮበታል። ለጌታ ኦሊቫ፣ ነገ ቤት ድረስ መጥተህ እንድትጎበኘኝ የገባህልኝን ቃል ለማስታወስ በአክብሮት የተላከ ይላል። በብሽቀት ካርዱን ጨምድጄ ወረወርኩት። የፍራፍሬዎቹና የአበቦቹ ሽታ ተቀላቅሎ አቅለሸለሸኝ።
ይህንን ፍሬ ቶሎ ውሰድና ለሆቴሉ ባለቤት ሕፃን ልጅ ስጣት። አሁኑኑ አውጣልኝ። ለእነዚህ የማይረቡ ነገሮች ግድ አይሰጠኝም
አልኩኝ ትዕግስቴ ተሟጦ ወደ ቪቼንዞ እየተመለከትኩ። ቪቼንዞ በታዛዥነት ቅርጫቱን አንስቶ ወዲያው ከክፍሉ አወጣው። ከገዛ ራሴ ግቢ ተለቅሞ የተላከልኝን ስጦታ እንዴት ነው የምቀበለው? እርር ኩምትር ብዬ ሶፋ ወንበር ላይ ዘፍ አልኩና ቆይቼ ቆይቼ ከትከት ብዬ መሳቅ ጀመርኩ። እመቤቲቱ ካሁኑ ጨዋታው እንዲጀምር የፈለገች ትመስላለች። ገና ካሁኑ ሀብታም ነው ተብሎ ከመወራቱ በቀር ምኑንም ለማታውቀው ሰው ይህንን አድርጋለች። ወርቅ እኮ ዘላለም ወርቅ ነው። ምን የሚያቅተው ነገር አለና?
ዓለምን ባሪያው አድርጓል። ኩሮዎችን ሳይቀር ያንበረክካል። ጥላቻና የግል አመለካከቶችን ሁሉ ይጋርዳል። በመገበያያ ዕቃነቱ የሴት ልጅንም ፍቅርን መግዛት ይቻለዋል። በሚያማምሩ ቀያይ እምቡጥ ከንፈሮች መሳም የፈለገ ሰው የሚጠበቅበት ትንሽዬ አልማዝ መስጠት ብቻ ነው። ድኑ መጠኑ ከፍ ባለ ቁጥር በደንብ የሰጠ ወይንም የከፈለ በደንብ ይታቀፋል፣ በደንብ ይስተናገዳል። አዲስ መጤውን ለመቀበል ሲሉ የጥንት ቤታቸውን ያፈረሱት ሁሉ ያውቁታል። ሚስቴ ሽማግሌ አትመስልም ብላ በተናገረችበት ቅጽበት እኔን ያየችበት ሕይወት የለሽ አተያይ ሲታወሰኝ መራራ ሳቅ አመለጠኝ። አይኖቿን በደንብ አነባቸዋለሁ። ለረዥም ጊዜ ሳጠናቸው የኖርኩት ለካ በከንቱ አልነበረም። አሁን የበቀል መንገዱ አልጋ ባልጋ ሆኖልኛል። የሆነ ከበድ ያለ ፈተና ቢኖር ይሻለኝ ነበር። ነገር ግን እንኳንስ ፈተና አንዲትም እንከን አልገጠመችኝም። ከሃዲዎቹ በቀጥታ ወደ ወጥመዱ ገብተውልኛል። መቼስ ለነሱ ርኅራኄ ማሳየት አይጠበቅብኝም። ምክንያቱም ባህሪያቸው ውስጥ አንዲትም በጎ ነገር አላየሁባቸውም። ልባቸው እስከ ስሩ ድረስ ባዶ ነው። ሁለቱም ግብዞችና ውሸታሞች ናቸው። ሁለቱም እርስ በርስ ያላቸው ስሜት ራሱ ቅጽበታዊ ደስታን ለማግኘት ከመጣደፍ ውጪ ምንም ነገር የለውም። እሷ እንደሆነች ገና ከወዲሁ ፍቅረኛዋን የመሰልቸት ነገር እያሳየች ለመሆኑ በዛች የስቃይ ምሽት ላይ ሳዳምጣት ተረድቻለሁ። እሱም ቢሆን በዛሬው ዕለት አንድ ወንድ ዘመኑን ሁላ ለአንዲት ሴት ብቻ ታማኝ ሆኖ መኖር እንደሌለበት ነግሮኛል። ባጭሩ ሳስበው የተዘጋጀላቸው ዕጣ ፈንታቸው በትክክል ይገባቸዋል። እንደ ጉዌዶና እንደ ሚስቴ ያሉ ሴቶች በሁሉም የማህበረሰብ እርከኖች ውስጥ ተሰግስገው እንደሚገኙ ስለማውቅ ምንም ጉዳት ከማያደርሱ አራዊቶች ይልቅ እነዚህ መጥፋት ይኖርባቸዋል። አራዊቶቹ ቢያንስ ውሸት አያውቁም። ከሞቱም በኋላ እንኳን ቆዳቸው ለብዙ ተግባር ይውላል። ውሸታም ምላስ ግን የምታደርሰውን መከራ ማንም መለካት አይችልም። የሰው ልጅ በሌሎች ፍጥረቶች ላይ ስላለው የበላይነት ብዙ ጊዜም አስብ ነበር። አሁን ሲገባኝ ግን የበላይነቱ የተገኘው በማጭበርበር ነው። ግዙፉና ጉልበታሙ አንበሳ ራሱን መከላከል የሚያውቀው በጥፍሩና በጥርሱ ብቻ ነው። ይህንን እንስሳ ታዲያ ራሱን ሁለት እግር ካለውና እየዘለለ ጥሻ ስር ተደብቆ ከሚተኩስ አጭበርባሪ ፍጥረት ጋር በምን ማስተካከል ይቻላል? እንደ እውነቱ ከሆነ ጀግናው አንበሳው ነው። መድፍ፣ ቦምብና ሌሎች ዘመናዊ የጦር መሳሪያዎች ሁሉ የሰው ልጅ ፈሪነትንና ጭካኔውን ማሳያዎች ናቸው። ተራ የሰዎች ሕይወትንና እንስሳትን በትክክለኛ ተፈጥሯቸው ስናነጻጽራቸው አራዊቱ ይበልጥ ክብር የሚገባቸው ናቸው። ምዕራፍ 13። ወደ ቪላ ሮማኔ እንኳን ደህና መጡ። እነኚህ ቃላት እንግዳ ሆነው ጆሮዬ ውስጥ ጥልቅ አሉ። በሕልሜ ይሁን በሆኔ የራሴው ግቢ መናፈሻዬ ላይ ቆሜ በደመ ነፍስ ሚስቴን ሰላምታ እየሰጠሁ እሷም ይህንን የወዳጅ እንግዳ አቀባበል ሰላምታ እየሰጠችኝ ነው። ለአፍታ አእምሮዬ ውሉን ሳተ፣ ተደነባበረ። በረንዳውንና አበቦቹ አዲስ ባይሆኑብኝም ዓይኔ ውስጥ ተሽከረከረብኝ። ይህ ባለ ግርማ ሞገስ ቤት፣ ይህ ያደግኩበት ቤት፣ ይህ የደስታ ቀኖቼ ምስክር የሆነ ቤት ልክ መውደቅ እንደጀመረ ቤት ፊት ለፊቴ ላይ ተናጠብኝ። ጉሮሬን የሆነ ነገር ተናነቀኝ። አንዳንዴ ፍንክች የማይሉ ወንዶች እንኳን ስቅስቅ ብለው ያለቅሳሉ። እኔም ከልቤ የደም ጠብታ የመነጨ እንባ ላነባ ከጅሎኝ ነበር። አይ የድሮ ቤቴ ሳየው እጅግ ያማረና እጅግ አንጀት የሚበላ ምስኪን ሆኖም ታየኝ። ልክ የጌታው ሰላምና ክብር ተሰባብሮ አመር ላይ እንደተጣለው ሁሉ እሱም መፈራረስ አለበት። ጌታው የሚለውን ሳስብ ፊቴን አጠገቤ ቆሞ ወደ ነበረው ፈራሪ አዞርኩ። በጭራሽ የዚህ ቤት ጌታ ሊሆን አይገባውም። ዳሩ ምን ያደርጋል፣ እኔ አሁን የመጣሁት እንደማይታወቅ እንደ አንድ እንግዳ ሆኜ ነው። ከመሞቴ በፊት የኔ ሀብት የነበረውን ቤቱን ስመለከተው የተሰማኝን ባዶነትና የልብ ዝለት ለአንገቱ ማስገቢያ የሌለው ድሃ ለማኝ እንኳን ይሰማዋል ብዬ አላስብም። ትንንሽ ለውጦችን አልፎ አልፎ ተመልክቻለሁ። ለምሳሌ ምንጊዜም ከበረንዳዬ ላይ የማትጠፋው ወንበሬ የለችም። ከነጫጭ ሮዝ አበባዎች መሃል ተንጠልጥላ የኖረችው የመወዳት የማለዳዋ ወፍ ጎጆም ተነስታለች። የቀድሞ አሳላፊ እኔንና ፈራሪን ከበር ሲቀበለን ይታይበት የነበረው መድከምና መሰልቸት በጣም አሳዝኖኛል።
ጥቁሩን ውሻዬን ዞር ዞር ብዬ ፈለግኩት። ሮማ ሳለሁ ከእኔ ጋር አንድ ክረምት ያሳለፈ ተራራዎች ላይ የሚኖር ሰው ነበር የሰጠኝ። ምስኪን ዋይቭስ አባራውት ይሆን አልኩኝ በውስጤ። ምንጊዜም ከቤቱና ከመናፈሻው ጠፍቶ አያውቅም ነበር። በተለይም ከሚወደው ከበረንዳው ታች ደረጃው ላይ ካለው ክፍል አይጠፋም ነበር። አሁን ግን ላየው ባለመቻሌ እጅግ ከፋኝ። የተውኔት ሚናዬን እስከ ዳር ለመጫወት ስሜቶችን በሚገባ መቆጣጠር ይኖርብኛል።
ወደ ቪላ ሮማኔ እንኳን ደህና መጡ
አለችኝ ሚስቴ። መልስ ሳልሰጥ በዝምታ ዙሪያዬን ስመለከት አይታ የብስጭት ንግግር ተናገረች።
ልታይኝ በመምጣትህ ከፋ መሰለኝ።
ፈገግ አልኩ። ይህ ንግግሯ እንዳሻኝ እንድጫወት ጋበዘኝ። ይቅርታ የኔ እመቤት፣ እንደዛ ካደረግኩ ከሰዎች ሁሉ ምስጋና ቢሱ ሆንኩኝ ማለት ነው። ዳንቴ መላዋን ገነትን እንዲጎበኝ በሚፈቅድለት ጊዜ ያዘነ ይመስልሻል? ፊቷ በሀፍረት ቀላ፣ አይኖቿ በቅንድቦቿ ስር በዝግታ ተከደኑ። ፈራሪ ተኮሳተረ፣ ቃል ግን አልወጣውም። ሰፋፊ መስኮቶች ወዳሉትና የአትክልት ስፍራውን በሚገባ ማየት ወደሚቻልበት ዋነኛው ክፍል መራችኝ። እዚህ ከአንዲት ነገር በስተቀር ሁሉም ነገር ሳይለወጥ እንዳላለ። በልጅነቴ የተሰራልኝ የጭንቅላቴ ቅርጽ ሐውልት ተነስቷል። ትልቁ ፒያኖ ክፍት ነው። መንዶሊኑም ካጠገቡ ካለው ጠረጴዛ ላይ አለ። እንዲያውም በቅርቡ ሰው የተገለገለበት ይመስላል። በሁሉም ረጃጅም የቬነስ ብርጭቆዎች ውስጥ ትኩስ አበባዎች ተደርገዋል። ቁጭ አልኩና በቤቱና በአካባቢው ውበት ላይ አስተያየቴን ሰጠኋቸው። በሚገባ ነው የማስታውሰው አልኩና አድናቆቴ ላይ ጨመርኩበት።
ታስታውሰዋለህ?
ፈራሪ በመገረም ጠየቀኝ። በደንብ እንጂ። ልጅ እያለሁ ይሄን ቤት ደጋግሜ ጎበኘው እንደነበር አጫውቼሃለሁ። ጌታ ኦሊቫ፣ ሮማኒና እኔው ራሴ እነዚህ ሜዳዎች ላይ እንጫወት ነበር። የማየው ነገር ሁላ በሚገባ የማውቀው ነው።
ኒና ቀልቧን ሰብስባ ታዳምጣለች። ሟቹን ባለቤቴን አይተው ታውቃለህ?
ብላ ጠየቀችኝ። አንድ ጊዜ አይቼዋለሁ። ያኔ ገና አንድ ፍሬ ልጅ ነበር። እንደማስታውሰው ከሆነ ተስፋ የሚጣልበት ልጅ ነበር። አባቱ በጣም ይወደው እንደነበረም አውቃለሁ። እናቱንም አውቃታለሁ
አልኳት። እውነት ነው አለች ዝቅ ካለው ወንበር ላይ የተቀመጠች አይኖቿን እኔ ላይ ተክላ። ለመሆኑ ምን አይነት ሰው ነበረች?
ዳግም ጥያቄ ሰነዘረች። መልስ ከመስጠቴ በፊት ለተወሰኑ ቅጽበቶች ዝም አልኩ። ስለዛች ምንም ቆሻሻ ነገር ካጠገቧ ሳትቀርብ የኖረችና የእናት አርአያ ስለሆነች ታላቅ ሴት ለዚች በኃጢአት የተበከለች መርዛማ ሴት ማውራቱ ከበደኝ። ውብ ሴት ነበረች፣ ግን ስለ ውበቷ የማትጨነቅ ውብ ሴት ነበረች። መላ የሕይወቷ ግብ ራሷን ረስታ ሌሎችን ማስደሰትና ቤቷን በመልካም እናትነት መሙላት ነበር። በልጅነቷ ነበር የሞተችው
ብዬ ጥያቄዋን ከጥቂት ማብራሪያ ጋር መለስኩላት።
ፈራሪ በክፉ ዓይኑ ተመለከተኝ። ጥሩ ነበራ። ባለቤቷ እስኪሰለቻት ድረስ አልቆየችም። ብትቆይ ኖሮ የሚፈጠረውን ማን ያውቃል?
ደሜ ፈጥኖ ተንተከተከ። ግን እንደምንም ራሴን እየተቆጣጠርኩ
አልገባኝም አልኩኝ፣ ውስጤ ምንም እንዳልተሰማኝ ሆኜ። እያወራው ያለሁት በድሮ ዘመን በመኳንንቱ የጨዋ ደንብ ስለኖረችና ሕይወቷ ስላለፈ ሴት ነው። ስለ ዘመናዊ የማኅበራዊ ኑሮ ደንብ ያንተን ያህል በቂ እውቀት እኮ የለኝም።
ኒና ፈጠን ብላ ጣልቃ ገባች። ኦ ጌታ ኦሊቫ፣ ስለ ሲኞር ፈራሪ ብዙም አትጨነቅ። አንዳንዴ በችኮላ ሞኝ ነገሮችን ይናገራል፣ ግን ከልቡ አይደለም፣ ባህሪው ነው። አንዳንዴ ባለቤቴ ይበሳጭበት ነበር። ይገርምሃል፣ በጣም ይወደው ነበር። እኔ ምለው ጌታ ኦሊቫ፣ ስለ ቤተሰቡ ብዙ የምታውቅ እንደመሆነ ትንሿ ስቴላይን ማየት እንደምትፈልግ አልጠራጠርም። ላስመጣት ወይስ ልጆች ይሰለችኋል?
አለች ኒና። አረ በጭራሽ፣ እንዲያውም ልጅ እወዳለሁ ስል ሰከን ብዬ መለስኩላት። የልጄን ዳግም ማየት ሳስበው የልቤ ምት ጨመረ። የድሮ ጓደኛዬ የልጅ ልጅ እኮ ናት፣ እንዲያውም ጓጉቻለሁ አልኩኝ። ሚስቴ ደወሉን አቃጨለችና ፈጥና ለመጣችው ሰራተኛ ትንሿን ልጅ ፈጥነው እንዲያመጡላት ትዕዛዝ ሰጠች። በዚህ ጊዜ ፈራሪ ከኔ ጋር አዲስ ወሬ በመቀስቀስ እኔ ለመወስደው ግምት ትልቅ ዋጋ እየሰጠ ቀደም ሲል ላስከፋኝ ነገር ለማካካስ ይጣጣራል። ጥቂት ደቂቃዎች እንዳለፉ የዋናው ክፍል በር ተበርግዶ ተከፈተ። ኒና ፈጥና ተጣራች።
ነይልኝ የኔ ሚጢጢ፣ አትፍሪ እሺ ነይ።
በሩ በዝግታ ተከፈተና ትንሿ ልጅ ገባች። ምንም እንኳን ለአጭር ጊዜም ቢሆን የራኳት በጣም ተቀያይራለች። ፊቷ ከስቶና ተጎሳቅሎ ፍራቻና ጥርጣሬ ይነበብበታል። ፈገግታዋ ከልጅነት አይኖቿ ላይ ጠፍቷል። በምትኩ በእሷ ዕድሜ ላይ ሊኖር የማይገባው ኮስታራነትና ጉስቁልና ተተክቷል። መላ አኳኋኗ ጭንቀት የሚነበብበት ሲሆን ምን ያህል እንደተተወችና እንደተዘነጋች ይናገራል። ፈራ ተባ እያለች ወደኛ ቀረበች። መሃል መንገድ ላይ ስትደርስ ግን ቆም አለችና ፈራሪን ተመለከተችው። አተያይዋ የፍርሃት ቢሆንም ፈገግ ብሎ ተቀበለው። ነይ ስቴላ፣ አትፍሪ፣ ካላስቸገረሽ በስተቀር አልቆጣሽም። ሞኝ የሆንሽ ልጅ በተረቶችሽ ውስጥ እንዳሉ ጭራቆች ራቴ ላደርግሽ ያሰብኩ መሰለሽ? ነይ ይልቅ ይህንን ሰው አናግሪው፣ አባትሽን ያውቀው ነበር አላት። አባትሽን የሚለውን ቃል ስትሰማ አይኖቿ ወዲያው በሩ። ያለማመንታት በፈጣን እርምጃ ወደ እኔ ቀረበችና ትናንሽዬ አይኖቿን እኔ እጆች ላይ አኖረች። ለስላሳ ጣቶቿ ፈራ ተባ እያሉ ሲነካኩኝ የመሆነውን አሳጡኝ። ሳብ አደረግኳትና ብድግ አድርጌ ጉልበቴ ላይ አስቀመጥኳት። ጉንጮቿን እየሳምኩ የመጣብኝን እንባ ጎንበስ ብዬ በእሷ ተከልዬ ጠረግኩ። ትንሿ የእኔ ውድ ልጅ አጠገቤ ሆና የእርሷ ንጹሕ ሐሳቢ አይኖች በጥያቄ አተኩረው ሲመለከቱኝ እንዴት ራሴን መቆጣጠር እንደቻልኩ ሳስበው ይገርመኛል። ምናልባት ያደረግኩትን ጥቁር መነጽር ትፈራ ይሆናል ብዬም አሰብኩ። እንዲህ ያሉ ነገሮች አንዳንዴ ሕፃናትን ቢያስፈሩም እሷ ግን ግድም አልሰጣትም። ጉልበቴ ላይ ሙሉ ለሙሉ በተረጋጋ መንፈስ ሆና ተቀመጠች። በቀስታ ትኩር ብላ ስታየኝ ራሴን ልስት ደርሳለሁ። ኒናና ፈራሪ በግርምት ይከታተሏት ነበር። ስቴላ እነሱን ከመጤፍ ሳትቆጥር እኔን ትክ ብላ ማየቷን ቀጥላለች። ድንገት ለስለስ ያለ ጣፋጭ ፈገግታ አሳየችኝ። የደስተኛ ልጅ ፈገግታ ፊቷን ሞልቶት እጆቿን ለማቀፍ ዘርግታ ልትስመኝ ከንፈሮቿን አሞጠሞጠች። በዚህ የፍቅር መግለጫ ደንገጥ ብዬ ወደ ደረቴ ያስጠጋኋትና እንድታቅፈኝ ተመቻቸውላት። እጆቿን በአንገቴ አዙራ ተጠመጠመችብኝ። ቀና ብዬ ሚስቴንና ጓይዶን ተመለከትኳቸው። ሁኔታችንን ልብ ያሉ አይመስሉም። ጭራሽ የጠረጠሩት ነገር ያለም አልመሰለኝም። ስቀበር ራሱ ፈራሪ ስላየ የሚጠረጥሩት ነገር ይኖራል ብዬ አላሰብኩም። ተረጋጋሁና በተቻለኝ መጠን ድምፄን ጎርነን ለማድረግ እየሞከርኩ ስቴላን ማናገር ጀመርኩ። የዚችን ሕፃን ደመነፍስ ግን በእውነት ፈርቼዋለሁ። ደስ የምትይ ትንሽ ልጅ ነሽ አልኳት በጨዋታ ለዛ። እሺ ስቴላ ነው ስምሽ? ትንሽዬ ኮከብ ስለሆንሽ ነው አይደል ስቴላ የተባልሽው? አዎ አባዬ እንደዛ ብሎኛል ብላ እንደ ማፈር እያለች መለሰችልኝ። አባዬ ነው ያበላሸሽ አለችና ኒና ጣልቃ ገብታ ስስ ጥቁር መሐረብ አውጥታ ወደ አይኗ እያስጠጋች ምስኪኑ አባዬ እኔን እንደምታስቸግሪኝ እሱን አታስቸግሪውም ነበር። የሕፃኗ ከንፈር ተርበተበተ፣ ግን ዝም አለች። ኤዲያ እንደ መቆጣት ብዬ አጉረመረምኩ። መጥፎ ሆነሽ ታውቂያለሽ እንዴ? ሁሉም ትናንሽ ኮከቦች ጥሩዎች ናቸው። በፍጹም አያለቅሱም። ሁሌም ደማቅና እርግት ያሉ ውብ ፍጡሮች ናቸው። ሐሳብ የያዛት መሰለች። ዝም ብላ ቆየችና በረዥሙ ተነፈሰች። የሳበችው አየር በስቃይ ውስጥ ላለ አዋቂ ሰው ያህል የሚበቃ ስለነበር ትንሿ ደረቷ አለቅጥ ከፍ ዝቅ አለች። ጭንቅላቷን ክንዴ ላይ አስደገፈችና አይኖቿን ቀና አድርጋ በተማጽኖ ተመለከተችኝ። አባዬን አይተኸዋል? ቶሎ ተመልሶ ይመጣል? በፍርሃት ጠየቀችኝ። ወዲያው መልስ አልሰጠኋትም። ፈራሪ በራሱ ስልጣን ጣልቃ ገብቶ መልስ ሰጠ። ሚጣ፣ የማይሆን ነገር አትናገሪ። አባትሽ እንደሄደ ታውቂያለሽ። በጣም ታስቸግሪው ስለነበረ አስቸጋሪ ሕፃናት ወደ ሌሉበት ቦታ ሄዷል። መቼም ተመልሶ አይመጣም አላት። ደንታቢስና ጨካኝ ቃሎችን ሰነዘረ። በዚች ጨቅላ አእምሮ ውስጥ ለመሸከም ከብዷት የነበረውን ሐዘን ወዲያውኑ አወቅኩት። በተበሳጨች ቁጥር አባቷ በእርሷ አስቸጋሪነት ሳቢያ ጥሏት እንደሄደ አድርገው ይነግሯታል። ይህ አባባላቸው ደግሞ ሕሊናዋ ውስጥ ተሰንቅሮ በራሷ የልጅነት መንገድ ጉዳዩን ትብከነከንበታለች። አባቷን ከማይመለስበት ስፍራ እንዲሄድ ያደረገችው ምን ብታደርግ እንደሆነ እንድታስብ ትንሿን ጭንቅላቷን ያስጨነቀ ጉዳይ ነው። የቱንም ያህል ብታስብ ግን በዚህ ቅጽበት በእንባም ሆነ በቃላት አልገለጸችውም። አይኖቿን ብቻ በኩራትና በጥላቻ ወደ ፈራሪ ዞር አደረገቻቸው።
ሕፃን ልጅ ይህንን አይነት አስተያየት መመልከት የሚያስገርም ነው። አስተያየቷ ትክክለኛው የሮማኒ ቤተሰብ አስተያየት ነበር። ይህን ነገር በአባቶቼ አይኖች ላይ ብዙ ጊዜ ታዘበው ነበር። በእኔ ላይም እንዳለ እርግጠኛ ነኝ። ፈራሪ አስተያየቷን ሲመለከት ጮክ ብሎ ሳቀ። ይሄው ራሱ ቁጭ አባቷን በጣም ነው የሚያስቀው እኮ። ፋቢዮ ራሱ ተመልሶ መጣ። ምስሉን ፍጹም ለማድረግ አንድ ነገር ብቻ ይቀራታል። ወደ እርሷ ጠጋ ብሎ አንዱን ጉንጉን ጸጉሯን ጎተት አድርጎ ከላይኛው ከንፈሯ ላይ እንደ ጺም ቅርጽ ሊሰራ ሞከረ። ሕፃኗ በንዴት ታገለችና ፊቷን ኮቴ ውስጥ ልትደብቅ ሞከረች። ራሷን ለመከላከል ይበልጥ በታገለች ቁጥር የፈራሪ ክፋትም ይበልጥ ይጨምራል። እናቷ ቃል ሳይወጣት መሳቅን መርጣለች። ሕፃኗን በደንብ አቅፌ ተከላከልኩላት። በንዴት ድምፄ ሊርበተበት ሲል ተቆጣጠርኩትና ጠንከር ባለ አነጋገር ፈራሪ፣ ከሕፃን ጋር እንደዚህ ያለ ጨዋታ ጥሩ አይመስለኝም። ደካማ የሆኑትን በማይመጥናቸው ጥንካሬ ማሸነፍ ጨኳኝ መሆን ነው አልኩት። ፈራሪ መልሶ ለመሳቅ ቢሞክርም በንግግሬ ተርበትብቷል። ቀልዱን አቆመና ወደ መስኮቱ ሄደ። የተንጨባረረውን የስቴላን ፀጉር እያስተካከልኩላት ነው። ይህቺ ትንሽ እመቤት ስታድግ በቀሏን ታገኛለች። አንድ ሰውዬ በልጅነቷ ሲቀልድባት እንደነበር አስታውሳ ስታድግ እርሷም በተራዋ ወንዶችን ሁሉ መቀለጃ ታደርጋቸዋለች። ልክ አይደለሁም እመቤት ሮማኔ አልኩኝ በምጸት ወደ ሚስቴ እያየሁ። በአማላይ አስተያየቷ እያየችኝ መለሰችልኝ።
እውነቱን ለመናገር ጌታ ኦሊቫ አላውቅም። አንዱ የቀለደባትን ስታስታውስ ሌላ ጥሩ የሆነላትን ደግሞ ታስባለች። እንዳንተ ያለውን ማለት ነው። በዚህም ትክክለኛውን ለመወሰን ይከብዳታል።
በእነዚህ ቃላት እኔን ማወደሷ ነበር። በምልክት ብቻ ውዳሴዋን መቀበሌን አሳየኋትና ተረዳችኝ። እንዲህ ባለው ሁኔታ በገዛ ሚስቱ የተወደሰ እብድ ይኖር ይሆን ብዬም አሰብኩ። አይመስለኝም። የተጋቡ ሰዎች በአብዛኛው ግልጽ ጓደኛሞች ይሆናሉ። የሚጎረብጡ እውነታዎችን ቢነጋገሩም ምንም አይመስላቸውም። ለውሸትና ለሽንገላ ደግሞ ስፍራ የላቸውም። ነገሮች ያሉበትን ሁኔታ ስናገናዝብ እኔ እንኳን ተገረምኩ እንጂ አልተሸነገልኩላትም። ወዲያው አንዲት አገልጋይ የእልፍኙን በር ከፍታ ገብታ እራት መድረሱን አበሰረች። ልጄን ከጉልበቴ ላይ ቀስ ብዬ አስነስቼ ወደ መሬት አወረድኳትና ተመልሼ ዳግም እንደማያት ወደ ጆሮዋ ጠጋ ብዬ በሹክሹክታ ነገርኳት። ደስ ብሏት ፈገግ አለችና የእናቷን የምልክት ትዕዛዝ አይታ እየሮጠች ከክፍሉ ወጣች። ልክ እንደወጣች በጣም የምታምር ትንሽ ልጅ ናት እያልኩ ውበቷን አደነቅኩ። ዳሩ ምን ያደርጋል፣ የኔ አድናቆት በሚስቴም ሆነ በፈራሪ ዘንድ ተቀባይነት አላገኘም። ተያይዘን ማዕዱ ወደ ቀረበበት ገበታ ቤት ሄድን። እኔ እንደ እንግድነቴ ከባለቤቴ ጎን እየተራመድኩ የማድረስ መብቱ ተሰጠኝ። እራት መመገቢያ ክፍሉ ስንደርስ የቤተሰቡ የጥንት ወዳጅ በመሆንህ ከጠረጴዛው ራስጌ ብትቀመጥ ቅር አይልህም አይደለ ጌታ ኦሊቫ? ብላ ኒና ጠየቀችኝ። እንደውም ክብር ይሰማኛል እመቤት አልኩኝ እጅ እየነሳው። በራሴው ጠረጴዛ ላይ በተገቢው ስፍራዬ ላይ ተቀመጥኩ። ፈራሪ ከቀኜ፣ ኒና ደግሞ ከግራዬ ተቀመጡ። አባቴን ከማገልገል ጀምሮ የነበረው የቤታችን አገልጋይ ልክ እንደ በፊቱ ከጀርባዬ ቆመ። ወይን ሊቀዳልኝ በተጠጋ ቁጥር ልዩ በሆነ ሁኔታ ትኩር ብሎ ሲመለከተኝ አይቼዋለሁ። ያው ልዩ የሆነ ገጽታን ስለተላበስኩ ይመስለኛል ትኩረቱን የሳብኩት። እኔ ከተቀመጥኩበት ትይዩ የአባቴ ምስል አለ። የተላበስኩት ገጸ ባህሪ ስዕሉን አተኩሬ እንድመለከት ፈቀደልኝና ከልቤ በረዥሙ ተነፈስኩ። አይኖቹ በርኅራኄ የሚመለከቱኝ መሰለኝ። ከንፈሮቹ የእኔን አተነፋፈስ ተከትለው ሊተነፍሱ የተንቀሳቀሱ መሰለኝ። እንዴት ነው ስዕሉ በትክክል ይመሳሰላል? ድንገት ፈራሪ ጥያቄ ሰነዘረ። ስሜቴን ሰብሰብ አድርጌ መለስኩለት። ግሩም ነው። በጣም ከመመሳሰሉ የተነሳ በውስጤ ብዙ ትዝታዎችን ቀስቅሷል። መራርና ጣፋጭ ትዝታዎች። እንዴት ያለ ኩሩ ሰው ነበረ።
ፋቢዮም ኩሩ ነበረ። በጣም ቀዝቃዛና በጣም ጅንን ነበር።
የሚስቴ ጣፋጭ ድምፅ ተደመጠ። ውሸታም! ምን አስባ ይህንን የሐሰት ማንነት እንደለጠፈችብኝ አላውቅም። ለሌሎች ጅንን ልሆን እችላለሁ። ለእርሷ ግን በፍጹም ጅንን አልነበርኩም። ቀዝቃዛነትም በጭራሽ የእኔ ተፈጥሮ አልነበረም። ምነው እንደ በረዶ ግግር ቀዝቃዛ በሆንኩ ኖሮ፣ ሊያውም የእሷ ፈገግታ የማያሞቀኝ ቀዝቃዛ። ለእሷ ምን አይነት አገልጋይ ባሪያዋ እንደነበርኩ ረስተዋለች።
በእሷ ተጽዕኖ ስር ወድቄ እንዴት ያለ ምስኪንና ሞኛ ሞኝ ነበርኩ። ይህንን ሳስብ ድምፄን ከፍ አደረግኩና
እውነት ይህንን መስማቴ ገርሞኛል። ታላቁ ሮማኔ የበላይነቱ ውስጥ የዋህነትም ነበረው። አገልጋዮቹን እንኳን የማይጫን እንደነበር አስታውሳለሁ
አልኩና የማስተባበያ መልስ ሰጠው። ይህንን ስል ሽማግሌው አሳዳጊ ይቅርታ ጠይቆ አፉን በእጁ ሸፈነና አሳለ። መናገር ሲፈልግ የሚጠቀምባት የድሮ ዘዴው እንደሆነች ያውቃለሁ። ፈራሪ ፈገግ ብሎ የወይን ብርጭቆ እንዲሞላለት ከፍ አደረገ።
እነሆ ሽማግሌው ጂያኮሞ ሁለቱንም ሮማኔዎች ያስታውሳቸዋል። ስለ ፋቢዮ የሚሰማው ምን እንደሆነ ጠይቀው። አለቃውን ያመልከው ነበር።
ወደ እርሱ በአገጩ እያመለከተ ወደ ሽማግሌው አሳዳጊ ዞር አልኩና በሚያስደስት አኳኋን አናገርኩት።
ፊትህ አልመጣልኝም ወዳጄ። ምናልባት እኔ ትልቁን ሮማኔ ሊጠይቀው በመጣው ጊዜ እዚህ አልነበርክም መሰለኝ። አይ ክቡርነቶ፣ ወደዚህ የመጣሁት እመቤቴ ከማረፋቸው ከአንድ ዓመት በፊት ነው። ማለቴ የወጣቱ መስፍን እናት ከማለፋቸው በፊት
አለ ጂያኮሞ በእርጅና የተሸበሸቡ እጆቹን በፍርሃት እያሻሸ።
አሃ፣ ለዛ ነዋ ያልተዋወቅነው። እናማ የመጨረሻውን ጌታ ሮማኒ ከልጅነቱ ጀምሮ ታውቃለህ
አልኩት። ከንፈሮቹ በሐዘን ሲንቀጠቀጡና እንዴት ቅስሙ እንደተሰባበረ ሳየው አሳዘነኝ።
አዎን ክቡርነቶ
አለ። የደካከሙ አይኖቹ ደንገጥ ብለው ከላይ እስከታች ያጠኑኝ ጀመር።
ትወደው ነበር
አልኩኝ እንደ ማፈር እያረገኝ።
ክቡርነቶ፣ ከእሱ የተሻለ አለቃ ማገልገል አልሻም። መልካምነት ማለት እሱ ራሱ ማለት ነው። ልቅም ያለ መልከ መልካምና ለጋስ ወጣት ነበር። ጻድቃን ነፍሱን ይጠብቋት ብቻ። አንዳንዴ መሞቱን ራሱ ማመን ይከብደኛል። ሞቱን ስሰማ ያረጀው ልቤ ተሰብሮ ነበር። ከዛን ወዲህ ከቀልቤ አይደለሁም። እመቤቴ ትነግሮታለች። እንዲያውም ብዙ ጊዜ እየተከፋችብኝ ነው
አለና በሐዘኔታ ወደ እሷ ተመለከተ። ተስፋ መቁረጥ በተሞላበት አነጋገሩ ውስጥ የልመና ድምፅ ይሰማበት ነበር። የሚስቴ ውብ ቅንድቦች ተኮሳተሩ። ከዚህ በፊት ስትኮሳተር ሳያት እንዲሁ የብስጭት ቢጤ ይመስለኝ ነበር። አሁን ግን የንዴት መሆኑ ገባኝ።
አዎን በደንብ እንጂ ጂያኮሞ
አለችው ጫን ባለና ከተለመደው ዜማዊ ድምጿ በወጣ አነጋገር።
በጣም ዝንጉ ከመሆኔ የተነሳ ታበሳጫለህ። አንዴ ሲነገርህ ሊበቃ ይገባ የነበረውን ነገር ደጋግሜ እንድናገርህ እያደረከኝ ነው
አለችው። ጂያኮሞ ተረበሸና ግንባሩን ይዞ ዝም አለ። ወዲያው ድንገት ስራውን እንዳስታወሰ ብርግግ ብሎ ብርጭቆዬን ሞላልኝና ከጀርባዬ ወደ ቦታው ተመለሰ። ከዚህ በኋላ ንግግራችን ወደማይረቡ ተራ ነገሮች ተቀየረ። ሚስቴ ጥሩ ወረኛ እንደሆነች ባውቅም ያንን ምሽት ያሳለፈችው ግን ራሷን ቆጥባ ነበር። እኔን ለማስገረም ቆርጣ መነሳቷና በወጥመዷ ልታስገባኝ የማትፈነቅለው ድንጋይ እንደማይኖር ወዲያው ገባኝ። ጥሩ ጥሩ ቀልዶች፣ ሽሙጦችና አዝናኝ ታሪኮች ሁሉ በኩሩ ፈገግታዋ እየታጀቡ ካንደበቷ ወጡ። በዚህ ረገድ በደንብ የማውቃት ቢሆንም ባከታተለቻቸው የጨዋታ አይነቶች ብዛት ታስገርመኝ ምንም አልቀራትም ነበር። እዚህ ላይ ነው እንግዲህ በሴት ልጅ ጨዋታ አዋቂነት የሚሳቡ ወንዶች የተሳሳተ ግንዛቤ ላይ ሊደርሱ የሚችሉት። ዳሩ ግን ይህ አይነቱ የጨዋታ ብቃት የሐሳብም የአዋቂነትም ውጤት አለመሆኑን ሊያውቁት ይገባል። ሴት ልጅ ስታወራ ልክ እንደሚፍለቀለቅ ምንጭ ሊያስደስት ይችላል፣ ጥልቀት ግን አይኖረውም። መረጃዎቿ ሁሉ ከላይ ከላይ ናቸው። ከእያንዳንዱ ወሬ ላይ የላይኛውን ክሬም ትወስድና በራሷ መንገድ ቀባብታ ትነግርሃለች። ልክ ሆነ አልሆነ ጉዳዩ አይደለም። ይበልጥ ጨዋታዋን ባደመቀች ቁጥር ጥንቃቄዋ እየተሸረሸረ ይመጣ፣ ሐቀኝነቷ ከውስጧ ይጠፋና ልበደንዳና ትሆናለች። ጥሩ ያነጋገር ለዛ ያላት ወይንም ሽሙጥ የምትፈጥር አስተዋይ የተባለች ሴት ሊያሳየኝ የሚችል ሰው ካለ እኔ ደግሞ ሕይወቷ ለታይታና ለማስመሰል የሆነ በእብሪት በሴሰኝነትና በባዶ ኩራት የተሞላች ሴት አሳየዋለሁ። እንዲህ ያለችዋን ሴት የሚያገባ ወንድ አባወራነቱን የተቀማና ዘወትር ለሚገጥመው ጭቅጭቅ ራሱን ዝቅ አድርጎ ለመቀበል የተዘጋጀ መሆን ይኖርበታል። እስቲ ለረዥም ዘመን የተሰቃየና በህብረተሰቡ ዘንድ ተሰሚነት አላቸው የተባሉ ሴቶችን ያገባ ሰው ነፃነቱንና ክብሩን መልሶ ለማግኘት ምን ያህል ዋጋ እንደሚከፍል ይመልከተው። በገዛ ሰራተኛው ፊት አንገቱን ቀና ለማድረግና የሚሰጠው ትዕዛዝ እንዳይሻር ሲል ስንቱ መስዋዕትነት ይከፍላል። ሚሊዮን ቢከፍልም እንዲህ ያለውን ደስታ በቀላሉ አያገኘውም። በተለይ ሚስቱ እንደ ቄሳር ሚስት ከጥርጣሬ በላይ ከሆነች በሰንሰለት እንደታሰረ ለማዳ አንበሳ ምርጫው መጨፈር ብቻ ነው። የእሱ እፎይታው በየደቂቃው ማቃሰት ብቻ ነው። ሊያውም ሹፈትን ብቻ የሚጣራ ማቃሰት። ሚስቴ በገሃዱ ዓለም ውስጥ ያለች ዓለማዊ ነበረች። አሁን እኔን ለማስደሰትና ለማዝናናት ጥረት እያደረገች ያለችበትን ባህሪ ለብሳ ፈጽሞ አይቻት አላውቅም። መንፈሳዊ፣ ሰማያዊና መልአካዊ ትመስለኝ ነበር። ከመልአክ እንኳን ተናንሳ ትታየኝም ነበር። እሷ ስታወራ የፈራሪ ፊት ሲቀያየር አይቼ ታዝቤዋለሁ። የእሷ ድምቀትና ጨዋታ በጨመረ ቁጥር እሱ ይበልጥ እያኮረፈ ይሄዳል። ሁኔታውን እንዳላጤነ እየሆንኩ ወደ ጨዋታው እንዲቀላቀል ጋብዘዋለሁ። ባለሙያ ነኝ ብሎ ከሚያምንበት ጥበብ ጋር የሚገናኙ ሐሳቦች ላይ አስተያየቶችን እንዲሰጥ ጠይቀዋለሁ። እያደር ጭራሹኑ መናገር ዳገት ሆነበት። ግድ ሲሆንበት ደግሞ ንግግሮቹ ሁሉ አጭርና አልፎ ተርፎም በቁጣ የተሞሉ ሆኑ። ባለቤቴ ሳቅ ትልና በሁኔታው ላይ አስተያየት ጣል ታደርግበታለች።
ጉኤዶ ብስጩ ነገር ነህ
አለችው። በመጀመሪያው ስሙ እንደጠራችው ትዝ ሲላት ወደ እኔ ዞር አለችና
ሁሌ ነው ጉኤዶ የምለው፣ ቤተሰብ ነን፣ ለእኔ ልክ የወንድም ያህል ነው
አለችኝ። አፍጦ ሲያያት አይኖቹ ያስፈሩ ነበር፣ ቃል ግን አልተነፈሰም። እንዲህ ተበሳጭቶ በመታየቱ ደግሞ ኒናን እንዳላስደሰታት ያስታውቃል። ኩራቱን ወጋ ስታደርግ ይበልጥ ደስተኛ ትሆናለች። እርሱ በአንጻሩ በግሳጼ ሲያያት ከት ብላ ትስቅበታለች። መጨረሻ ላይ በልዕልታት ግርማ ከገበታው ላይ ተነስታ ደርበብ ብላ እየተሽኮረመመች እጅ ነሳችን። ሁለታችሁ ወይን እንድትጠጡ ልተዋችሁ ነው። ወንዶች ስትባሉ ትንሽ የቅሌት ወሬዎችን ማውራት እንደምትወዱ አውቃለሁ። በደንብ እንድትወያዩበት ብቻችሁን መሆን ይኖርባችኋል። ስትጨርሱ ወደ በረንዳው ኑና ቡና ተፈልቶ ይጠብቃችኋል
አለችን።
እየሳቀች ስታልፈን ፈጠን ብዬ በሩን ከፈትኩላት። ወዲያው ወደ ጠረጴዛው ተመለስኩና ለራሴና ለፈራሪ ተጨማሪ ወይንን ቀዳሁ። ፈራሪ አጠገቡ ከነበረው ከብር የተሰራ የፍራፍሬ ማስቀመጫ ላይ መጠጥ አሳላፊው ጂያኮሞ ከክፍሉ ከወጣ ስለቆየ ብቻችንን ነበርን። አንድ ሁለት ጊዜ ስለ በቀል ዕቅድ ያሰብኩ። ጨዋታው ከወዲሁ እንደ ቼዝ ጨዋታ ሰምሯል። እንደ ጠንቃቃ ተጫዋች አስልቼ ወደ ቀጣዩ እርምጃ የተሸጋገርኩ።
እንደሚያስብ ሰው ተመስጬ ወይኔን ፉት እያልኩ
ደስ የምትል ሴት ነች፣ በዛ ላይ ብልህ ነች። ምርጫህን አደንቃለሁ ፈራሪ አልኩት። ደንገጥ አለ።
ምን ማለት ነው?
አለ በከፊል ኃይል በተቀላቀለበት አነጋገር። ጺሙን እያሻሸሁ የወዳጅነት ፈገግታ አሳየሁት።
ምን ማለት ነው? አይ ወጣትነት፣ አይ የወጣት ነገር።
ጭንቅላቴን እየነቀነኩ በረዥሙ ተነፈስኩ።
ሁን ያለው አይቀርም ወዳጄ። በገዛ ስሜትህ ምን ያሳፍርሃል? ሁኔታህን ከልቤ ተረድቼልሃለሁ። እንዳንተ ያለ የልብ ወዳጅ አድናቆትን ልብ ማለት ካቃታት ሞኝ ነች ማለት ነው። አየህ፣ ሁሉም ሴቶች እንዲህ ያለ ደስታ የማግኘት እድል የላቸውም እንደዛ ይመስልሃል?
አልኩት።
እንደዛ ነው የምታስበው? እኔ አንተ ከእሷ ፍቅር እንደያዘህ? አዎ። እና ታዲያ ምን ችግር አለው? ይሄ እኮ መሆን ያለበት ነገር ነው። ሟቹ ፋቢዮም ሳይቀር ጥሏት ለሄደው ሚስቱ ከአንተ የተሻለ ነገር የሚመኝላት አይመስለኝም። ይልቅ ለጤናህ እንድጎነጭ ፍቀድልኝ። ለፍቅር ስኬት ይሁንልህ።
ንግግሬን ስጨርስ ብርጭቆዬን ጨለጥኩት። ሞኝ ጅላጅል። አሁን ሙሉ ለሙሉ እርቃኑ ተገልጦ መከላከያ እንኳን የለውም። እኔ ላይ ያሳደረው ጥርጣሬ እንደ ጠዋት ጤዛ ሙሉ በሙሉ ረግፏል። ፊቱ ፈካልና እጄን ጠበቅ አድርጎ ያዘ።
ይቅርታ አድርግልኝ ጌታ ኦሊቫ፣ አስቸጋሪ ሰው ሁኜ እንደነበር አውቃለሁ። ሩህሩህ ቃላቶች አሁን አረጋግተውኛል። ቀናተኛ እብድ ልመስልህ እችላለሁ። ይገርምሃል፣ አንተ እኮ ራስህ ለእርሷ ስሜት እያደረብህ የመጣ መስሎኝ ነበር። እንግዲያው ይቅርታ እንድታደርግልኝና እንዳትቆጥርብኝ እለምንሃለሁ። እውነቱን ለመናገር አንተን ለመግደል ጭንቅላቴን እያሳመንኩት ነበር።
በእርጋታ ሳቅኩ።
እንዴት ደስ ይላል! ጥሩ እኮ ነበር። ግን እንደዚህ አይነት ነገሮችን የሚያስብ ሰው ምን አይነት ተፈጥሮ እንዳለው ታውቃለህ?
አልኩት።
ኦ ጌታ ኦሊቫ፣ ኑዛዜን ቀለል አድርገህ ማየት ጥሩነትህ ነው። ግን ወደ መጨረሻው ሰዓት አካባቢ በጣም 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 ተቃጥዬ ነበር። ያው እንደ ማንኛውም አፍቃሪ ስሜት መሆኑ ይመስለኛል አልኩና ያላስፈላጊ ራስህን ማሰቃየትህ የሚገርም ነው ወጣቱ ጓደኛዬ። ተው፣ በእኔ ዕድሜ ላይ ስትደርስ ከሴቶች የሳቅ ድምፅ ይልቅ የወርቅ ሳንቲም ሲያቃጭል መስማትን ትመርጣለህ። እኔ ለእንደዚህ አይነት ልብ ለሚነኩ ስሜቶች ቦታ የማልሰጥ መሆኔን ስንቴ ልንገርህ? ብታምንም ባታምንም ሐቁ ይኸው ነው።
ወይኑን በአንድ ትንፋሽ ጨለጠና ተነቃቅቶ ማውራት ጀመረ።
እንግዲያውስ ሁሉንም ነገር በግልጽ ልንገርህ፣ እመቤቷን አፈቅራታለሁ። ፍቅር ራሱ የሚሰማኝን ለመግለጽ በቂ ቃል አይደለም። እጇ ሲዳስሰኝ እፈነድቃለሁ። ድምጿ ነፍሴን ያርዳታል። አይኖቿ ውስጤን ያነቡታል። ኦህ፣ አንተ ይህን ልታውቅ አትችልም። የሚሰማኝን ሐሴት አንተ ልትረዳው አትችልም። ስቃዩ እኮ። አቋረጥኩት። ተረጋጋ አልኩት።
ሰለባዬ ገንፍሎ የወጣ ስሜቴ ራቁቱን ሲያስቀረው እንደ በረዶ ቀዝቅዤ እየተመለከትኩት ነው።
ዋናው ነገር ደም ሲፈላ ጭንቅላትህን ማረጋጋት መቻሉ ላይ ነው። እሷስ የምታፈቅርህ ይመስልሃል? ጠየቅኩት። ይመስልሃል? አቤቱ ፈጣሪ ወይ እሷ።
እዚህ ጋር ፊቱ ፍም መሰለ። በዚህ ደረጃ እንኳን ምንም የመናገር መብት የለኝም። ለባሏ ግድ እንዳልነበራት ግን አውቃለሁ አለኝ።
እሱን እኔም አውቃለሁ
ሳላንገራግር መለስኩለት።
የፈለገው ግድ የማይሰጠው ሰውም ቢሆን ይህንን ልብ ሳይለው ሊያልፍ አይችልም።
እንግዲያውስ አይገርምማ አለ ሞቅ ባለ አነጋገር።
የለየለት ሞኝ ነበር። እንደዚህ ያለች
የቀረሽ የማትባል ሴት ምን ሊሆን ነው እንደዚያ ያለ ሰው የሚያገባው? ልቤ በንዴት ዘለለች። እንደምንም ድምፄን ተቆጣጠርኩትና ተረጋግቼ መለስኩለት።
ነፍሱ በሰላም ትረፍ፣ ሞቷልና በሰላም ይረፍበት። የፈለገው ያህል ጥፋት ቢኖርበት ቢያንስ በሕይወት እያለ ሚስቱ ለእርሱ ታማኝ ነበረች። ታማኝነት ይገባዋል ብላም ተቀብለዋለች። አይደለም እንዴ?
አዎና፣ በሚገባ።
ምንም እንኳ የእመቤቲቱ ጉልህ ዓይኖች ከባድ ፈተና ቢሆኑበትም አንተ ደግሞ ለሱ ታማኝ ጓደኛው ነበርክ አይደል?
እንዴ በሚገባ እንጂ አለ ጎርነን ባለ ድምፁ። ይህንን ሲል ግን አጠገቤ ጠረጴዛው ላይ አርፎ የነበረው እጁ ይንቀጠቀጥ ነበር።
እንግዲያው አሁን ትቷት ለሄደው ሚስቱ ያለ ፍቅር እሱ የሚቀበለው አይነት ነው ማለት ነው። አንተ እንዳልከው ፍቅራችሁ ንጹሕና እንከን የሌለው እንደመሆኑ ከዚህ ውጪ ምን ልመኝልህ እችላለሁ ብለህ ነው። ለእርሱም የሚገባውን ሽልማት አያሳጣው
ብዬ ተስፋ ሰጠሁት። ይህንን እያወራሁ ሳለ እሱ ተረብሾ የተቀመጠበት ወንበር ላይ ይቁነጠነጥ ነበር። አይኖቹ እረፍት አጥተው የአባቴን ስዕል 10 ጊዜ ይመለከታሉ። የእሱ መመሳሰል ውድ ጓደኛውን ሳያስታውሰው አልቀረም። ለጥቂት ጊዜ ያህል ዝምታ ከሰፈነ በኋላ የግዱን እየሳቀ ወደ እኔ ዞረ።
ስለዚህ ለእመቤቷ ምንም አይነት ስሜት የለህም ማለት ነው። ይቅርታ አድርግልኝና በጣም አደንቃታለሁ። ግን አንተ እንደምታስበው በፍጹም አይደለም። ካስደሰተህም ከእሷ ጋር ምንም አይነት ፍቅር እንደማልሰራ አረጋግጥልሃለሁ። ነገር ግን ከአንድ ነገር በስተቀር ነው።
ከምን በስተቀር? በችኮላ ጠየቀኝ።
ራሷ እኔ ላይ ፍቅር ካልሰራች በስተቀር ነዋ። እንዲህ ከሆነ እምቢ ብል ማስቀየም ይሆንብኛል
አልኩትና ደባሪ ሳቅ ሳቅኩ። የሚለው ጠፍቶት ተገርሞ ተመለከተኝ።
እርሷ ለአንተ ፍቅር ልትሰራ ትቀልዳለህ ልበል? እንዲህ ያለውን ነገር አታደርገውም ባክህ
አለኝ።
በትክክል አታደርገውም
ብዬ ተነሳውና ትከሻውን መታ መታ አድርጌ ሐሳቡን አጸናሁለት።
ሴቶች በጭራሽ ወንዶችን አያሳድዱም። ተሰምቶም ታይቶም አይታወቅም። ከተፈጥሯቸው የተገላቢጦሽ ይሆናሉ። ወዳጄ፣ በፍጹም የሚያሰጋህ ነገር የለም። የሚገባህን ሽልማት እንደምታገኝ ምንም ጥያቄ የለውም። በልና እንሂድና ከቆንጆዋ ሴት ጋር ቡና እንጠጣ እባክህ።
ጓደኛሞች የሚሆኑትን ያህል እጅ ለእጅ ተያይዘን ወደ በረንዳው ሄድን። ፈራሪ ወደ ቀልቡ ተመልሷል። ኒናም እንደተረዳሁት ከሆነ ይህን በማየቷ ደስ ብሏታል። ፈራሪን እንደምትፈራው ሁኔታዋ ያስታውቃል። ይህንን እኔም መርሳት የለብኝም። ካጠገቧ ስንደርስ በፈገግታ ተቀበለችንና ግሩም መዓዛ ያለውን ቡና መቅዳት ጀመረች። ምሽቱ ደስ ይል ነበር። ጨረቃዋ ፏ ብላ ወጥታ ትታያለች። የወፎቹ ዝማሬም ከርቀት ይሰማል። ከአሳላፊው አጠገብ የተዘጋጀልኝ ወንበር ላይ ተቀመጥኩ። ይህን ጊዜ ረዥም የሐዘን ድምፅ ጆሮዬ ውስጥ ጥልቅ አለና
ገረመኝ። ድምፁ አለፍ አለፍ እያለ ወደ ማላዘን ይቀየራል። ምንድን ነው ብዬ ጠየቅኩ። ድምፁን አውቀው ስለነበር ጥያቄው አስፈላጊ አልነበረም።
ምን ያ አሰልቺ ውሻ ነው ዋይቪስ
አለችና ኒና በብስጭት
የፋቢዮ ነበር እያላዘነ ሌሊቱን አስቀያሚ ያደርገዋል።
የት አለ አልኳት።
ባለቤቱ ከሞተ በኋላ አስቸጋሪ ሆኗል። ቤቱን እየዞረ ያላዝናል። ይቀጥልና ከስቴላ መኝታ አጠገብ ካልሆንኩ ብሎ ያስቸግረናል። ቀንና ሌሊቱን ሁሉ ስላስጨነቀኝ ማሰሩ ግድ ሆነብኝ።
ምስኪኑ ዋይፍስ ስለ ታማኝነቱ ብቻ ክፉኛ እየተቀጣ ነበር። ውሾቹን በጣም ነው የምወደው አልኩኝ። እነሱም ደግሞ በብዛት በጣም ይወዱኛል። የእናንተን ውሻ አንዴ ማየት እችላለሁ?
ኧረ በደንብ ትችላለህ። ጎኤዶ ሄደህ ትፈታው
አለችው። ጎኤዶ ከተቀመጠበት ሳይንቀሳቀስ ይባስ ደገፍ ብሎ ቡናውን ፉት ማለቱን ቀጠለ። ከዚያም አመሰግናለሁ አለ ከፊል ፈገግታ እያሳየ። ባለፈው ልፈታው ስሞክር ቦጫጭቆ ሊጥለኝ ነበር፣ ረሳሹ መሰለኝ። ቅር ካላለሽ ጂያኮሞ ይህንን ኃላፊነት ቢወጣ እመርጣለሁ።
ይህንን ከሰማማ ጌታ ኦሊቫ ለማየት አይፈልግ ይሆናል። እውነቱን ነው
አለች እኔን እየተመለከተች።
ዋይቪስ ፈራሪን ጠልቶት ሊሞት ነው። ግን እኮ በጣም ጥሩ ውሻ ነው። ልጄ ወደ እሱ ከሄደች ከእሷ ጋር ሲጫወት ይውላል። ማየት ትፈልጋለህ?
በአዎንታ ጭንቅላቴን ነቀነኩ። ትንሿን ደወል ሁለቴ ስታቃጭል አገልጋዩ ሽማግሌ ብቅ አለ።
ጂያኮሞ ዋይቪስን ፍታውና ወደዚህ አምጣው
ብላ አዘዘች። ጂያኮሞ ዳግም ያ በፍርሃት የተዋጠ የጥያቄ አስተያየቱን ወረወረብኝና ትዕዛዙን ሊፈጽም ሄደ። 5 ደቂቃ ሳይሞላ ማላዘኑን አቆመ። ረዥም ጥቁር ጥላ የመሰለ ፍጥረት ጨረቃዋ ባበራችው ሜዳ ላይ እየጋለበና በሙሉ ፍጥነቱ እየሮጠ መጣ። ለእመቤቲቱም ሆነ ለፈራሪ አንዳችም ቁብ ሳይሰጥ ቀጥታ በደስታ እየዘለለ እኔ ላይ ወጣ። ጭራውን ያለማቋረጥ ያወዛውዛል። በኃይል እያለከለከ በወንበሬ ዙሪያ ተሽከረከረ። ከፊት ለፊቴ ቆም ብሎ እጆቼንና እግሮቼን ወደ ማሽተትና ወደ መላስ ገባ። ጭራውን በደስታ ከጉልበቴ ጋር ያሻሸዋል። ገደብ ያጣ ደስታውን ሁለቱም በታላቅ ግርምት እየተከታተሉት ነበርና አላልኳችሁም? የሚገርም ነገር የለውም። የምሬን ነው የምላችሁ። ሁሉም ውሾች ለእኔ እንዲህ ናቸው። እጄን ጠንከራ አድርጌ የውሻዬን አንገት ሲይዝ በአንድ እግሬ ስር አርፎ ቁጭ አለ። አልፎ አልፎ ብቻ ልክ በሚያየው ነገር እየተገረመ ቀና ብሎ በትልልቅ ቡኒ አይኖቹ ይመለከተኛል። ግን ምንም አይነት ጭንብል የእሱን ደመነፍሳዊ እውቀት ሊያታልል ስለማይችል ታማኙ ፍጥረት አለቃው መሆን ያልጠፋበትም። በዚህ ጊዜ የኒና ፊት ገርጥቶ አጠገቤ የነበረው በእንቁ ያሸበረቀው እጇ በስሱ ይርበተበት ነበር። እመቤት ሮማኒ፣ ይህ ክቡር እንስሳ ያስፈራሻል እንዴ? በጥንቃቄ አየኋትና ጠየኳት። ትንሽ ፍርሃት ያዘለ ሳቅ ሳቀች።
እረ በፍጹም ግን ይገርማል። ዋይቪስ እንግዶች ሲመጡ ብዙ ጊዜ ይሸሻል። ከሟቹ ባለቤቴ በስተቀር እንደዚህ ቀርቦ ማንንም ሲተሻሽ አይቼው አላውቅም። እጅግ በጣም ግራ የሆነ ነገር ነው
አለች። ፈራሪ በሐሳቧ መስማማቱ ከፊቱ ላይ ይነበባል። ክስተቱንም በስጋት እያሰበበት እንደሆነ ያስታውቃል። ነገሩ ግራ እኮ ነው። ዋይቭስ ለመጀመሪያ ጊዜ ሳይረሳኝ አልቀረም። ጥርሱን አግጦ ሳይፎክርብኝ አያልፍም ነበር እኮ አለ። የእሱን ድምፅ ሲሰማ ውሻው ማጉረምረም ጀመረ። ወዲያው ግን ነካ ሳደርገው ጸጥ አለ። እንስሳው ለፈራሪ ያሳየው ጥላቻ ከማስደመም አልፎ አዲስ ነገር ሆኖብኛል። ከመቀበሬ በፊት ለእርሱ የነበረው ቀረቤታ የወዳጅነት ነበር። በጊዜ ከውሾች ጋር ብዙ ነገር አሳልፌያለሁ። ደመ ነፍሳቸው በጣም ይገርመኛል። የሚወዷቸውን ሰው ለማወቅ ጊዜ አይፈጅባቸውም። ይህ የእናንተ ውሻ ከእሱ ዘሮች መሃል በርካታ ወዳጆች እንደነበሩኝ ተረድቷል። ስለዚህ እኔን ሲያይ መቦረቁ አይድነቃችሁ። ነገሩን በጣም አቅልዬ መያዝና ውሻው ያሳየኝን ፍቅር በሚገባ መቀበሌ የሁለቱን ከሃዲዎች ስሜት መልሶ አረጋጋው። ጨዋታችንም ወደ ቀደመው አስደሳች ለዛው ተመለሰ። የዛን ምሽት ተሰናብቼ ከመውጣቴ በፊት ውሻውን ከቤቱ ለማሰር ጥያቄ አቀረብኩ። ይህንን ካደረግኩ ምሽታችሁን እያላዘነ እንደማይረብሻችሁ ቃል እገባለሁ ብዬ አከልኩበት። አስተያየቴ ተቀባይነት አገኘና ፈራሪም የውሻው ቤት የት እንደሆነ ሊያሳየኝ መጣ። ዋይቭስን አስሬ ደባበስኩት። ያለአንዳች ተቃውሞ የጭድ ፍራሹ ላይ ተጋድሞ
በአዋቂ አይኖቹ ትቼው ሲሄድ ተመለከተኝ። ኒናን ስሰናበታት ፈራሪ እስከ ሆቴል ድረስ ሊሸኘኝ ያቀረበውን ጥያቄ ሳልቀበል ቀረሁ። በጨረቃ ብርሃን ብቻዬን መጓዝ እወዳለሁ አልኩኝ። ትንሽ ከተከራከሩኝ በኋላ ተስማሙ። ሁለቱንም ምሽታቸው መልካም እንዲሆን ተመኘውና ጎንበስ ብዬ የሚስቴን እጅ ሳምኩ። ፈጣሪ በሚያውቀው ለእኔ የደከመ ሰላምታ ነበር፣ ለእሷ ግን ፊቷ እስኪቀላ ድረስ አስፈንድቋታል። ተሰናብቼ ስወጣ ፈራሪ እስከ ቪላው ዋና በር ድረስ ሸኘኝና ዋናውን መንገድ እስክቀላቀል ድረስ ቆሞ ተመለከተኝ። ፈራሪ ቆሞ እንደሚመለከተኝ ሳውቅ ዝግ ብዬ በሐሳብ እንደተዋጠ ሰው ወደ ከተማው በሚያደርሰው ጎዳና ላይ ተራመድኩ። ወደ ከተማው በሚያደርሰው ጎዳና ላይ ተራመድኩ። በኋላም በሩ ሲዘጋ ከባድ የብረት መጋጨት ድምፁን እንደሰማው በጥንቃቄ ተመለከትኩና ዋናውን በር ትቼ በምዕራብ ባለው አጥር በኩል ሾልኬ ወደ ቪላው ገባሁ። ቀጥታ ወደ በረንዳው የሚወስደውን የቤቱን አቅጣጫ ይዤ ከዛፎቹ ጥላ ራሴን ከልዬ ከቅርንጫፎቹ ጋር እየተጎነታተልኩ ልክ በረንዳውን በግልጽ የማይበት ስፍራ ጋር ስደርስ ቆምኩኝ። ጎኤዶ እኔ የተነሳሁበት ወንበር ላይ ተቀምጦ ጭንቅላቱን ሚስቴ ደረት ላይ ጣል አድርጓል። እጁን ከፍ አድርጎ አንገቷን ካቀፈ በኋላ ሳብ አድርጎ አጎነበሳት። እንዲህ እቅፍ ለእቅፍ ለጥቂት ቅጽበቶች ቆዩና ድንገት ፈራሪ ማውራት ጀመረ። በጣም ጨካኝ ነሽ ኒና። ያንን ሀብታም ሽማግሌ ፈልገሽዋል ብዬ እንድጨነቅ አድርገሽኝ ነበር።
ታዲያ ብፈልገውስ? ያንን ቀፋፊ መነጸሩን ባያደርግ ኖሮ እኮ ቆንጆ መልክ ይኖረው ነበር። የሰጠኝ ጌጣጌጦች ደግሞ ያምራሉ። ትንሽ ቢጨምርልኝ ደግሞ ይበልጥ ደስ ይለኝ ነበር።
ቢጨምርልሽስ የምታፈቅሪው ይመስልሻል ኒና? በቅናት ጠየቃት። ምንም ሊደንቅሽ አይገባም። በዛ ላይ ምን ያህል ራሱን ሰቅሎ እንደሚያይ አንቺ አላስተዋልሽውም። ሴት ልጅ ቀድማ ፍቅር ካልሰጠችው እሱ ቀድሞ እንደማይሰጣት ጉራውን ይነፋል። ስለዚህ ስለ እንደዚህ አይነቱ ወንድ ምን ታስቢያለሽ? ከመጀመሪያው ይበልጥ ደስታ የተቀላቀለበት ሳቅ ሳቀች።
ምን ታስቢያለሽ? ጥሩ ነዋ፣ ደስ ይላል እኮ። ቤት አትገባም እኮ ሄዶ እባክህ።
ብድግ አለ። ቀጥ ብሎ እንደቆመ ብድግ አድርጎ እጁ ላይ ሊያስቀምጣት ከጅሎት ነበር። ኧረ እገባለሁ። ለጌታ ኦሊቫ ላሳየሽው እያንዳንዱ ጥቅሻና ሽኩርመማ ሁሉ ማካካሻ እንዲሆነኝ 100 ጊዜ ትስምኛለሽ። አንቺ ሻፋዳ ከአያትሽ ጋር ትሽኮረመሚያለሽ እንዴ? አላት። በፍቅር ተደገፈችውና በአንድ እጇ ደረቱ ላይ ከሰካው አበባ ጋር መጫወት ጀመረ።
እኔ ምልህ ጎኤዶ፣ የሆነ ነገሩ ፋቢዮን አይመስልህም? ብቻ ትንሽ ትንሽ እሱን ይመስላል
አለች ፍርሃት ባዘለው አነጋገር። እኔም ከአንዴም ሁለት ጊዜ እንደዛ ማሰቤን አልደብቅሽም አላት ግርምቱን እየገለጸ። የሆነ ደስ የማይል መመሳሰል አለ። ግን ምን ይሆን፣ ብዙ ጊዜ ወንዶች በጣም የሚያመሳስላቸውን ነገር አያጡም። እንደማስበው የሆነ ለረዥም ጊዜ የጠፋ የቤተሰቡ ዘመድ ሳይሆን አይቀርም። ምናልባትም እንዲታወቅበት ያልፈለገ የፋቢዮ አጎትም ሊሆን ይችላል። ዞሮ ዞሮ መልካም ሽማግሌ እንደሆነ ይገባኛል። በዛ ላይ እንደ ክሮዌስ ድልቅቅ ያለ ሀብታም ነው። ለሁለታችንም ጥሩ ጓደኛ ይሆናል። በይ ነይልኝ ሚስቴ፣ አሁን ዘና የምንልበት ጊዜያችን ነው። ወደ ውስጥ ገብተው በሩን ከኋላቸው ዘጉ። እኔም ከተደበቅኩበት ወጥቼ ወደ ኔፕልስ ጉዞዬን ቀጠልኩ። ስለተዘጋጀላቸው ነገር ምንም ጥርጣሬ እንደሌላቸው በማወቄ ተደሰትኩ። ሊያውቁ ይችላሉ ብዬ ማሰቤ ራሱ ሞኝ አደረገኝ። ምክንያቱም በአብዛኛው ሰዎች ሞቷል ብለው የቀበሩትን ሰው ይመለሳል ብለው አይጠብቁም። አሁን ጨዋታው በእኔ እጅ ላይ ነው። ምንም ጊዜ መጠበቅ ሳያስፈልግ መጀመር እችላለሁ።